እኛ ወንድሞቻችን እነ መዝሙር ያሬድ፣ እነ ታላቁ፣ እነ አክሊል፣ ሌሎችም እነ ዲያቆን ዘማርያም አንድ ሀሳብ ከመጽሐፍ ቅዱስ አንስተው ሲጠይቋቸው የእነሱ መምህራንን ይሄ እኮ metaphoric አገላለጽ ነው፣ እንዴት በዚህ ነገር ልትረዱት ትችላላችሁ አይደል የሚሉን የነበር። ዛሬ ቤተክርስቲያን የራሷ ልጆች ግን ሲገልጹትኝ እናንተ ይህን metaphoric የሚለውን አገላለጽ መጠቀም የለባችሁም ማለት በራሱ አግባብ አይደለም። በነገራችን ላይ መጽሐፍ ቅዱስ ውስጥ ብዙ metaphoric አገላለጾች፣ ብዙ ምሳሌያዊ አገላለጾች አሉ። ማቴዎስ ወንጌል ምዕራፍ 13ን የማናየው የዘሪው ምሳሌ ያለበት እዚህ እንደውም ማርቆስ ወንጌል ምዕራፍ 1 ላይ አለ፣ ምዕራፍ 4 ላይ አለ፣ ሉቃስ ወንጌል ምዕራፍ 8 ላይ አለ። እንደገና ደግሞ ወደ ታች ደግሞ የዘሪ ምሳሌ ደግሞ አለው እዛው ማቴዎስ ወንጌል ምዕራፍ 13 ላይ፣ ማርቆስ ወንጌልም አለ፣ ሉቃስ ወንጌልም ላይ አለ። ከዛ ደግሞ የእንክርዳድ ምሳሌ ደግሞ ሰጧቸው ነበረ ጌታ መድኃኔዓለም ኢየሱስ ክርስቶስ። መንግስተ ሰማያት በእርሻ መካከልን ዘርን የዘራ ሰው ትመስላለች ብሎ ማለት ነው። መንግስተ ሰማያትን በዘር መስሎ ማለት ነው። ከዛስ ደግሞ ከመንግስተ ሰማያት ትምህርት ውጪ የሚዘሩ ሰው ትምህርቶችን ደግሞ እንክርዳድ ብሎ ገልጿቸዋል እኮ። ስለዚህ አሁን እንክርዳድ ማለት ዘር ማለት ስንዴ ነው፣ ገለባ ነው እያልን ልናመጣው ነው ማለት ነው። ስንገልጠው እኮ የመንግስት ቃል፣ ይሄኛው ደግሞ የመናፍቃን ቃል ወይም ደግሞ ከእግዚአብሔር ውጪ የሆነ ትምህርትን የሚያስተምሩ ሰዎች ናቸው እንክርዳድ የተባሉት ብለን አይደል የምንተረጉመው? የሰናፍጭ ዘር የተባለውስ፣ የእርሾ ምሳሌስ? አንድ እንደውም መንግስተ ሰማያት ሁሉ እስኪቦካ ድረስ ሴትን ወስዳ በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች እኮ ነው ያለ። መንግስተ ሰማያት እኮ እርሾ ተብሏል ጎበዝ። ስለዚህ መምህር በረከት ሲናገሩት በጣም ከታች ላይ comment ሲጽፉ የነበሩት እሱም metaphoric metaphoric ሲል የነበረው መጽሐፍ ቅዱስ ሙሉ ለሙሉ metaphoric ነው። እንደውም ሐዲስ ኪዳን ከሆነ ክርስቶስ ኢየሱስ በምሳሌ ያስተማራቸው ትምህርቶች በጣም ብዙ ናቸው። የበለሷ ትምህርትስ ደግሞ ሉቃስ ወንጌል ምዕራፍ 13 ላይ አይደል እንደ አንድ ባለ ሀብታም ሰው፣ ባለጠጋ ሰው፣ መሬት ያለው ሰው ተብሎ በወይኑ መካከል በለስን ዘራ ተብሎ የተገለጠው ያቺ በለስ ማናት? 3 ዓመት ምንድን ነው ተብሎ ሲብራራ አይደለም በእኛ መጽሐፍ እኮ ነው። ራሳቸው ፕሮቴስታንቶች አዲሱ መደበኛ ትርጉም በሚሉት መጽሐፋቸው ላይ አብራርተውታል እኮ። በለስ የተባለች ማናት? 3 ዓመት የተባለው ምንድን ነው ብለው ማለት ነው። እና አንዳንድ ጊዜ እንደዚህ አይነት ነገር ከኛ ሲመጣ እንደው ባትገፉን እንደው ደስ ይላል ብዬ ስለማስብ ነው። ሌላው ራእይ ዮሐንስ ላይ ለምን አንሄድም? ለምሳሌ ራእይ ዮሐንስ ምዕራፍ 6 በጣም በሚገርም ሁኔታ እኔ እዚህ ያላችሁት ምናልባት እንደው በደንብም ስለምታነቡትኝ ስለምታውቁት ልታውቁት ትችላላችሁና ነገሮችን ልታዩ ትችላላችሁ። እዚህ ላይ ግን ራእይ ዮሐንስ ላይ ግን ዮሐንስ በራእዩ ሲመለከት በጉ ከሰባቱ ማህተም አንዱን በፈታ ጊዜ አራት እንስሶች አንዱ ነጎድጓድ በሚመስል ድምፅ ወጥተህ እይ ሲሉኝ ሰማሁ አለ። እንስሶች ናቸው ከዮሐንስ ጋር እየተነጋገሩ ያሉት። የመጀመሪያው እንስሳ አምባ ላይ ፈረስ ወጣ ይለዋል። ከዛ ደግሞ ዳማ ፈረስ ወጣ ይለዋል። ከዛ ደግሞ በጣም በሚገርም ሁኔታ አራተኛው ማህተም በተፈታ ጊዜ ሐመር ፈረስ ወጣ ይላል። አምስተኛው ማህተም በተፈታ ጊዜ ደግሞ ነጭ የለበሱ የተሰጣቸው እንደነሱ ደግሞ ይገደሉ ዘንድ ያላቸው የባላቸውን እንጀሮች የወንዶች ቁጥር እስኪፈጸም ድረስ እነዚህ ናቸው እያለ እያብራራ አይደለም። እዛ ላይ ዳማ ላይ ነጭ ፈረስ፣ ቡራያ ፈረስ፣ ቡራቻ ፈረስ እያለ የገለጻቸው ፈረስ ናቸው እንዴ? ነው እንዴ? ፈረስ ነው። ስለዚህ ይሄ አገላለጽ metaphoric ካልሆነ ወይም ደግሞ ምሳሌያዊ አገላለጽ ካልሆነ መጥቶ ያብራሩልና ፈረስ የተባለ ማን ነው? አምባ ላይ ፈረስ የተባለ ማን ነው? በግ የተባለ ማን ነው? እንዴ ቆይ እንጂ ጌታ መድኃኔዓለም ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ክርስቶስን ሲመለከተው ምንድን ነው ያለው? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አይደል ያለው እንዴ? ኢየሱስ ክርስቶስ በግ ነው እንዴ? በግ literally በግ የምንለው ነው እንዴ? ይሄም ባ እያለ የሚመጣው? ኧረ ተው በጌታ ተው፣ ግድ የለም ተው፣ ግድ የለም። አረ እንዴት ሊሆን ይችላል? አይ ችግር የለም። እንደው ደግሞ ሌላ ደግሞ እዚህ አንደኛ ጴጥሮስ መልእክት ላይ ልሄድ። በጣም ተደጋጋሚ ሁልጊዜ እኔ እንደውም እጠቅሰዋለሁ። እዚህ አንደኛ ጴጥሮስ መልእክት ላይ አንድ ነገር የሚናገር አለ። ቅዱስ ጴጥሮስ ነው የሚናገር። ይቅርታ እኔ እያነበብኩ ልናገር፣ ጉንፋንም ስለያዘኝ ትንሽ እንትን ብሎኛል። ምን ይላል መሰላችሁ? አንደኛ ጴጥሮስ መልእክት ምዕራፍ 2 ላይ ቁጥር 1 እንግዲህ ይልና ክፋትንም ሁሉ ተንኮልንም ሁሉ ግብዝነትንም ሁሉ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለደ ሕፃን ተንኮል የሌለበትን የቃልን ወተት ተመኙ ይላል። ወተት ነው እንዴ እግዚአብሔር ቃል የቃልን ወተት የተባለ ነው እንዴት? እሺ አንድ ደግሞ እዚህ ላይ ልቀጥል። ከዛስ ምን ይላል? ጌታ ቸር መሆኑን ብሎ የቃልን ወተት ተመኙ ይልና ቁጥር 4 ላይ ግን በሚገርም ሁኔታ እንደዚህ ይላል። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ አለው። ክርስቶስን ድንጋይ አለው። ሎቱ ስብሐት እግዚአብሔር ይቅር በለን። ኢየሱስ ክርስቶስ ድንጋይ ነው እንዴ? Literally ይህ ድንጋይ ነው እንዴ? ኮበልስቶን የምንጠርበው ድንጋይ ነው እንዴ?
አሃ ንገሩን እንጂ። ኢየሱስ ክርስቶስ ራሱን የማዕዘን ድንጋይ ብሏል። ራሱን እኮ ነው የማዕዘን ድንጋይ ያለ እና ኢየሱስ ክርስቶስ ድንጋይ ነው ማለት ነው እንዴ? እና ይህ ምሳሌያዊ አገላለጽ ወይ metaphoric አገላለጽ ካልሆነ ምን አይነት አገላለጽ ነው? እሺ ተውት። ኢየሱስ ክርስቶስስ ግድ የለም ብዙ ምሳሌዎች የተመሰሉለት ስለሆነ እኛን ደግሞ ምን ይለናል? ቁጥር 5 ላይ እናንተ ደግሞ እንደ ሕያዋን ድንጋዮቹ ናችሁ ይላል። እኛን ድንጋይ ያለን እኮ ቅዱስ ጴጥሮስ እየሰደበን ነው እንዴ? ኧረ ተው በጌታ ግድ የለም ግድ የላችሁም እንዴ? አንዳንድ ዜማ በደንብ እንትን እንበል። ሌላው እሺ አንድ ልጨምርና ልጨርስ፣ ከዛ እናንተ ትቀጥላላችሁ። ዮሐንስ ወንጌል ምዕራፍ 15 ላይ ጌታ መድኃኔዓለም ኢየሱስ ክርስቶስ ምን ይላል? እውነተኛ የወይን ግንድ እኔ ነኝ አለ። ግንድ አለው ራሱን የወይን ግንድ። ከዛስ ገበሬው ደግሞ አባቴ ነው አለ። አብ ገበሬ ነው ማለት ነው። ሞፈር ድግር ቀንበር አስሮ ጅራፍ እያጮኸ ዘር የሚዘራ ነው ማለት ነው። ከዛስ ደግሞ ቅርንጫፎች ደግሞ እናንተ ናችሁ አለን ጌታ ኢየሱስ። ሆይ ፍሬ ባታፈሩ አለን። ደግሞ እንደገና ቅርንጫፍም ሆነን ደግሞ ፍሬ አለፍባችሁ አለን እኮ። እና ምን አይነት አገላለጽ ነው? አንድ ይህን ነገር ታሳቢ ብታደርጉት መልካም ነው። ስለዚህ ኤርሚያስ ቤተክርስቲያኒቱን የሚያጠቃበትን ነገር ብቻ ስላገኘ ብቻ አምጥቶ መናገሩ፣ በጉባኤ ቤት አለማለፉ፣ አንዳንድ በገድላትና ድርሳናት ላይ የተጻፉ መጽሐፍቶችን ወይም ደግሞ ጽሁፎችን ትርጉም እንኮ ባይኖራቸው በመጽሐፍ ቅዱስ ቤተክርስቲያን ባላት የትርጉም መጽሐፍቶች የሚታዩና በዚያ የሚብራሩ መሆናቸውን አለመረዳቱ ለዚህ ስህተት ዳርጎታል። አንድ ይህ ነው። ሁለተኛው 80 አሐዱ መጽሐፍ ቅዱስንን ዋጋ ለማሳጣት የሄደበት መንገድ በጣም በሚገርም ሁኔታ ማለት ነው። ሮሜ መልእክት ምዕራፍ 8 ቁጥር 34 ላይ ያለውን ቃል አንስቶ እናንተ መጽሐፍ ቅዱሳችሁ ላይ ይፈርዳል ብላችሁ ቀይራችሁ ስታበቁ ከታች ላይ ግን በግሪኩ ቀጥታ ኢንቱካኖ የሚለውን ቃል ይማልዳል፣ የግሪኩ ግን ይማልዳል ብላችሁ አስቀምጣችሁታል። ስለዚህ እናንተ ከዋናው ከ original ኡ መጽሐፍ ቅዱስ በተለየ ሁኔታ አምጥታችሁ እዚህ ያስገብታችኋል። ነገ ደግሞ ሌላ ልትሉኝ ትችላላችሁ። እንዲሁም በ1980 ዓመተ ምህረት ላይ የተጻፈው መጽሐፍ ይህ ቃል የለበትም ብሎ ሲናገር የ80ውንን ትክክል ብሎ የሚቀበለው ይመስል 80ውንን አምጥቶ በዚህ በ2000 እትም ላይ ጥርት ያለ ንጽት ያለ ያለንን መጽሐፍ ቅዱስ ዋጋ ለማሳጣት የሄደበት መንገድ የሚያሳፍር ነው። አይደለም እሱ እዚሁ እኛው ጋር ተቀምጠው እየተድሞከሞኩ ይህንን 80 አሐዱ ቅዱሳት መጽሐፍት ለማጣጣል የሚሄዱ የራሳችንም ሰዎች አሉ። የሚገርም መጽሐፍ በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንቅቅ አድርጋ የጻፈችው የ2000 መጽሐፍ የምር ነው የምላችሁ፣ ዓለም ራሱ ከዚህ በኋላ ራሱ ኮፒ እያደረገ የሚወስደውን መጽሐፍ ነው አውጥታ ያሳተመችው። ግንስ በግሪኩ ላይ ኢንቱካኖ የሚለውን ቃል ይማልዳል ብላ አስቀምጠዋለች። ቤተ ክርስቲያን በመጽሐፍ ቅዱስ ላይ አይታችሁ ከሆነ መግቢያው ላይ ያሰፈረችው ነገር አለ እኮ፣ ከምን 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 አምጥታ እንደጻፈችው ስትናገር ምንድን ነው ያለች? በ80 ዓመተ ምህረትም የተጻፈው ከዛ በፊትም የተጻፉ መጽሐፍቶች ከመሰረታዊው ከጥንታዊው የግዕዝ ቅጂ ጋር የሚመሳሰሉ ስላልሆነ ወይም ደግሞ ግጭት ስላለባቸው ጊዜ ጠብቃ ጊዜንን ቆጥራ እስክታስተካክልና መጽሐፍቶቿንን እስክታወጣ ድረስ ታግሳ ቆይታ ነበር። አሁን ግን የእግዚአብሔር ፈቃድ ሆኖ ከመሰረታዊው ግዕዝ መሰረቱን ግዕዝ አድርጎ ለምንድን ነው መሰረቱን ግዕዝ ያደረገችው? 80 አሐዱ መጽሐፍት ላይ መምህራን ሊረዱኝ ይችላሉ። ለምንድን ነው መሰረቱን መጽሐፍ ቅዱስ ያደረገችው ግዕዝ ያደረገችው ከተባለ እሱን ሊስተካከል የሚችል ጥንታዊ መጽሐፍ ስለሌለ አሁን ላይ ያለው የግሪክ ትርጉም የሚባለው 32ኛ እትም ነው። ይቅርታ አድርጉልኝ፣ እኔ ከተሳሳትኩ ታርሙኛላችሁ። በጣም ይቅርታ ሚኪሻ። አሁን ያለው ግሪክ ተብሎ ወይም እዚህ ጋር ጎግል ላይ ሂዱ፣ ስትፈልጉ ዊኪፒዲያ ላይ ሂዱ፣ ስትፈልጉ ካቶሊክ ግቡ፣ ስትፈልጉ ራሻ ግቡ፣ አለን ብለው ያስቀመጡት 32ኛ ትርጉማቸው ነው። ያ ማለት ምን ማለት ነው? ከመጀመሪያ ትርጉም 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 ተብሎ ተጽፎ ይሄው ግሪክ ብለው የሰጡን ማለት ነው። እሱንን እንኳ ዋጋ እንዳያጣ ብላ እኮ ነው እዚህ አሁን በዚህ ዘመን ባለው ግሪክ ላይ ይማልዳል ይላል ብላ ያስቀመጠች። ከመሰረታዊ የመጀመሪያውንን የግሪክ ትርጉም አመጣለሁ የሚል ካለ እውነትም ጎበዝ ነው፣ ጎበዝ ነው ያምጣ ካለ ማለት ነው። ግንስ የለም። ግን ቤተክርስቲያኒቱ ምን አደረገች? መሰረቱን ግዕዝ አደረገች። ከዛ ዕብራይስጥን አመጣች። የዕብራይስጥ ሊቅ አመጣች። የግሪክ ሊቅ አመጣች። ከእያንዳንዱ ፕሮቴስታንት እንኳ አብሮ ትርጉሙንን የሚያይና የሚያርም አመጣችና ከመሰረታዊ የሰባ ሊቃናት ትርጉም በእጇ ካለው ጋር አድርጋ አሁን ያለውንን የግሪክ ትርጉም ይዛ 80 አሐዱ ቅዱሳት መጻሕፍትን አጣጥማ ወደ አማርኛ ተረጎመች። ሊጨበጨብላት ኖቤል ሊያሸልማት እኮ ነው የሚገባ። ሚኪ ማርያምን ነው የምልህ በዚህ መጽሐፍ። ኧረ በኢየሱስ ክርስቶስ ይሄ መጽሐፍማ እኮ ኖቤል ሁልጊዜ በየዓመቱ ኢትዮጵያ ቤተክርስቲያን ለዚህ አድራጎትሽ እየተባለ ኖቤል ሊሸለምባት የሚገባ መጽሐፍ ነው። ጻፈች። ግንስ ምን አለች? ከሰባ ሊቃናቱ ከግዕዙም ከእንደዚህ ትርጉም እንኳ ወጣ ያለ ትርጉም አሁን ያለው ግሪክ አለና ብላ አምጥታ በግሪኩ ግን አሁን ላይ ይማልዳል ብሎ ተጽፏል ብላ መጣች። ተሳሳተች እንደ ቤተክርስቲያን? መምህር በረከት ጸሐፊዎችን ጠይቅ ብለው ሲሉት መምህርን ከመጽሐፍ ቅዱስ ጋር ለማጋጨት የሄደበት መንገድ አልተሳካለትም። መምህር በረከት ያሉትኝ ጸሐፊዎችን ጠይቅ ሲሉትኝ ያሉበት ምክንያት እኮ ስላላቸው እንዴ ዝም ብሎ አይደለም። እሳቸውም ከዚያ ጋር ወስዶ አላትሞ መምህር በረከት 80 አሐዱ ቅዱሳት መጽሐፍትን የማይቀበሉ አስመስሎ ለመሄድ የሄደበት መንገድ ይህ አግባብነት በጣም በጣም የምር ነው የምላችሁ። ይህ በቃ KG በቃ ይህ ዝም ብሎ ይህ ኮርኪ የሚጫወት ህፃን የለም። እንዲህ አይነት ሰው ነው የሆነብን። መምህር በረከት ያሉበት ምክንያት አላቸው። ቃሉን ስለማይቀበሉት ወይም መጽሐፉን አልቀበልም እያሉት አይደለም። ስለዚህ ከዚያ አንጻር ይህን መረዳት ያስፈልጋል። በጣም መምህርዬ በረዶ ቃለ ሕይወት ያሰማልን። እኔ በጣም ገርሞኛል። እኔ እውነት ነው። ለዚህ ነው ትክክለኛ የሆናችሁ መምህራን፣ ትክክለኛ የሆናችሁ የቤተ ክርስቲያን ሰዎች ኑና መድረኩን ያዙት፣ ኑና ትሮንሱ ላይ ተቀመጡበት። ምን ለዚህ ነው እንደኛ አይነቱ ይህ ዝም ብሎ ሙስጠምጢማን መጣና እዚህ መድረኩን ያዘው፣ በቃ አለቀ። አበላሽተን አበላሽተን ይኸው እንዴት አድርጋችሁ ታስተካክሉት? እንደ እኔ በእውነት በእውነት መምህርዬ ቃለ ሕይወት ያሰማልን። በጣም ደስ ብሎኛል። ቀሲስዬ ይፍቱኝ፣ ባርኩኝ፣ ጥብቅ ይስጡኝ፣ ክህነቶትን ይጠብቅልኝ። ጮኩ። እኔ መቼስ ምን እንደማደርግ እግዚአብሔር ይወቅ። ጌታዬ ይቅር በሉኝ እንግዲህ።
እግዚአብሔር ያክብርልን፣ ቃለ ሕይወትን ያሰማልን። ሰፋ ያለ ማብራሪያ ጭምር ነው የሰጡ። እግዚአብሔር አምላክ ሕይወትን ቃል ያሰማልን። ወንድማችን ዲያቆን ታላቁ አለ፣ ለሱ እድል እስቲ ያው እንግዲህ
ሚኪ፣ አንድ 2 ደቂቃ ወንድሞች ሀሳብ እንዲጨምሩበት ነው።
እሺ።
ቀሲስ ሰላም ብያለሁ፣ ይፍቱኝ፣ ሁላችሁንም ሰላም ብያለሁ። ያው በስም ስጠራ ጊዜ እንዳልወስድ ነው። ዋናው የውይይታችን ዓላማ ቪዲዮውን አይታችሁት ከሆነ ይሄንን ጠቅሶ ቤተክርስቲያን አሁንም ክርስቶስ አሁን ያማልዳል ትላለች፣ አሁን ይጸልያል ትላለች ብሎ የተናገረውን ነገር ማጋለጥ ነው። በፍርድ ቀን ምን ይሆናል? ስለ ፍርድ ቀን ይሄ የተነገረበት አውድ ምንድን ነው? እሱ ሌላ ጉዳይ ነው። ግን ቢያንስ ቢያንስ አሁን የሚደረግ ነገር እንዳልሆነ አሳይተናል። ስለዚህ ዋሽቷል ማለት ነው። ውሸቱን አሳይተናል። አሁን የሚደረግ ነገር እንዳልሆነ በፊቱ ከፊትም ያሉት ንባባት ከኋላም ያሉት ምንባባት በአጠቃላይ አውዱ ስለ ዳግም ምጽአት የሆነውን ትምህርት ጉዳይ አምጥቶ አሁን ያደረገበት ውሸት ነው። ገድላት እንደዚህ ያለ አውድ ነው እየተጠቀሱ ያሉት፣ ባልተነገሩበት ሁኔታ ነው እየተነገሩ ያሉት የሚለውን ማሳየት ነው እና እሱንም ያው ሀሳብ እንድትሰጡበት ነው በዛ።
በጣም ጥሩ መምህር በረከት፣ ይህንንም አካቶ ያው ታላቁ ጅብሪል ይሰጠናል፣ ሀሳቡን ያጋራናል። ታላቁ ከስንት ጊዜ በኋላ ነው እኔም የተገናኘነውና እንኳን ደህና መጣ። ለአንተ መድረኩን ትቻለህ። ታላቁ አለ? ይሰማል? ታላቁ?
አለሁ አለሁ፣ እሰማችኋለሁ። እኔ ሚኬ ድምጼ ይሰማል?
አዎ ትሰማለህ።
እሺ ቀሲስ ይፍቱኝ ባርኩኝ። ሁላችሁንም ሰላም ብያለሁ። እንደምን አደራችሁ? ኢትዮጵያ ውስጥ ያላችሁ አመሻችሁ፣ ውጭ ላላችሁ ደግሞ ሚኪ ያንተንም መምህር በረከትንም ገብቶ የነበረውን ቀለም ወርቅ አይተንፍሱንም ሁላችሁንም ሰላም ብያለሁ። እግዚአብሔር ይስጥልን ውይይቱን ስላሰናዳችሁት፣ ውይይቱን ስላዘጋጃችሁት። ምናልባት በውጭ ሀገር post debate analysis ይሰራል። የሆነ debate ከተካሄደ በኋላ ያንን debate ተመልካቾቹ እነሱ እንዴት እንዳዩት፣ እነሱ እንዴት እንደተገነዘቡት፣ እንደተመለከቱት post debate analysis የሚባል አለ እና እሱን ለማድረግ ብንጀምር ጥሩ ይመስለኛል። በእኛም ሀገር ቢሆን ማለት ነው። እሱን ማድረግ ብንጀምር ጥሩ ይመስለኛል። ሰው ከዋናው debate እኩል ነው የሚያየው ያንን ነገር። መጀመሪያ pre debate አለ፣ ከዛ debate ኡ አለ፣ ከዛ post debate ደግሞ አለ። ያ በትክክል በ schedule የሚደረግ ሲሆን፣ ስለዚህ አሁንም በመምህር በረከትና በቀለም ወርቅ አይተንፍሱ መካከል የተደረገውን እንትን የሀሳብ ልውውጥ ምናልባት ሀሳቦችን ለመስጠት ነበረ። እኔ ላነሳቸው የነበሩ ሀሳቦች አንደኛ misquotation ነበረ። ዲያቆን ያሬድ እግዜር ይስጠው አሳይቶታል እሱን። ምክንያቱም የማህበረ ቅዱሳን website falsely ነው accuse እየተደረገ የነበረ website ኡ፣ እሱን አጋልጧል መዝሙረ ያሬድ። ሁለተኛ metaphor የሚለውን ሁላችሁም በደንብ ሄዳችሁበታል። ምናልባት ማሳየት የምፈልገው፣ እኔ መናገር የምፈልገው ነገር ምንድን ነው፣ የምጽአት ነገር ወይም ነገረ ምጽአት ለወደፊቱ የሚሆን ነገር ስለሆነ ስላልተፈጠረ በቁሙ ልንረዳው አንችልም። ተፈጥሮ ራሱ በቁማቸው ማንረዳቸው ነገሮች አሉ፣ አይደለም ገና ያልተፈጠረ ነገር። ስለዚህ ነገረ ምጽአት ገና ስላልተፈጠረ በቁሙ ስለማንረዳው ከምናውቃቸው ከምንረዳቸው ነገሮች ተነስተን ነው እንድንረዳው መጽሐፍት የሚያመለክቱት። ለምሳሌ ክርስቶስ መንግስተ ሰማያት 10 ደናግልን ትመስላለች፣ አምስቱ ሰነፍ ናቸው፣ አምስቱ ደግሞ ልባም ናቸው ብሎ ይናገራል አይደለም? 25 ላይ በግና ፍየል ብሎ ሀጣንንና ጻድቃንን በእንስሳት መስሎ አስቀምጧል። ስለዚህ ክርስቶስ የሚመጣው በግና ፍየል ሊዳኝ ነው አንልም። ነገረ ምጽአቱን ለመረዳት ከባድ ስለሆነ ያንን ያልተፈጠረውን ገና ያልሆነውን ነገር በምናውቃቸው በፍየልና በበግ መስሎ ያስቀምጣል ማለት ነው። እዚህም ጋር ድርሳነ ሰንበት ላይ ሁለት ላሞች አንዷ ምስራቅ አንዷ ምዕራብ ብሎ ሲናገር ምስራቅ የፀሐይ መውጫ እንደመሆኑ የበጎ ነገር ምሳሌ ነው። የበጎ ነገር ምሳሌ ነው። ሰዓታት ውስጥ አሁን ለምሳሌ ምስራቅ እመቤታችን ተብላ ክርስቶስ ራሱ ምስራቅ ተብሎ ይገኛል። ፀሐይ ጽድቅ የወጣበት ስለሆነ በምስራቅ ፀሐይ እንደሚወጣው ከእመቤታችንም ክርስቶስ ወጥቷልና ብሎ እመቤታችንን ምስራቅ ይላታል። አቅጣጫ ናት ማለት አይደለም እሱ ማለት ነው። ሲቀጥል እንደው የኢትዮጵያ ቤተክርስቲያን መጽሐፍት ሲታዩ ግዕዝ ግዴታ ነው። መጽሐፍ ቅዱስ ላይ ግዕዝን ግዴታ ላናረገው እንችላለን፣ ምክንያቱም እናት ቋንቋው ስላልሆነ። ለአዋልድ መጽሐፍት ግን ግዕዝ እናት ቋንቋ ነው። ግዕዝ እናት ቋንቋ ነው። የቤተክርስቲያን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት እንደመሆኑ መጠን ግዕዝ ግዴታ ነው። ግዕዝ ግዴታ ነው ወይ ብለው የሚጠይቁ ልጆች አሉ። አዎ ግዴታ ነው። ምክንያቱም የኛ ንብረት ነው። ቤተክርስቲያኗ እየጻፈችው በሱ ነው። በግዕዝ ደግሞ አገባብ የሚባል ነገር አለ። አገባብ ሲመጣ በጣም ብዙ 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 ምስጢር ነው ይዞ የሚመጣው። ለምሳሌ እንደው የሊቁ የተዋናይ ቅኔ እኮ የአምን ወይገኒ ኩሉ ፍጥረት በዘፈጠረ ለሊሁ ብዙኃን ለአምኑ ይስግዱ ቅድሜሁ ነጽሮተ ዝኒ ነገር ከመስሬል ይፍርሁ ሙሴ ፈጠረ ፈጣሪ ወፈጣሪ ፈጠረ ኪያሁ የሚለው ቅኔ አለ። ለምሳሌ አሁን ሁሉም ሰው የሚያውቀው ሙሴ ፈጠረ ፈጣሪሁ ማለት ምን ማለት ነው? ሙሴ ፈጣሪው ፈጠረ ነው። ወፈጣሪ ፈጠረ ኪያሁ ፈጣሪ ደግሞ ሙሴን ፈጠረው ማለት ነው። ስለዚህ አሁን ይሄን ምንነቱን እና ከየት መጣነቱን ለማወቅ የግዕዝ መሰረታዊ አገባብና የቅኔን ጎዳና ማወቅ ያስፈልጋል። ሙሴ ፈጠረ ፈጣሪሁ ማለት ሙሴ ፈጣሪን ፈጠረው ነው። እሺ ወፈጣሪ ፈጠረ ኪያሁ ፈጣሪ ደግሞ ሙሴን ፈጠረው ማለት ነው። ስለዚህ በቃ ይሄማ ልም ያለ ምንፍቅና ነው ብለህ ብትነጉድ ከሆነ አንደኛ አገባብ አለማወቅ ነው። ሁለተኛ የቤተክርስቲያኒቷን የቋንቋ ብሂል አለማወቅ ነው። ሶስተኛ ደግሞ እውነቱን ለመናገር በቃ ፍጥጥ ያለ ድንቁርና ነው። ፍጡር የሚለው ወይም ፈጠረ የሚለው በሳልስ ቅጽል ወደደ፣ ምክንያቱም እግዚአብሔር የፈጠረውን ሁሉ አየ ወደደም ስለሚል ፈጠረ ወደደ፣ ፍጡር የተወደደ ውዱድ ብሎ ሙሴ እግዚአብሔርን ወደደው፣ እግዚአብሔር ደግሞ ሙሴን ወደደው ብሎ ነው የሚተረጎመው። አገባቡን ጠንቅቆ ምስጢሩን ሳያፋልሱ ማለት ነው። ለዚህ ድርሳነ ሰንበትም ይሁኑ ሌሎች የቤተክርስቲያን ሀብታት መጽሐፍት ሲጠቀሱ ከግዕዝ አገባባቸው አንጻር ከምስጢራቸው አንጻር ነው እንጂ የሚታየው ዝም ብለህ ብድግ አድርገህ ልትወስድ አትችልም። ብድግ አድርገን እንውሰድ ካልን ብዙ የምናፋልሰው ነገር አለ። እንደው ሲቀጥል በፕሮቴስታንት ውስጥ ለምሳሌ የገድል መጽሐፍት አሉ። ፕሮቴስታንቶች የጻፏቸው የፓስተሮች የገድል መጽሐፍት አሉ። ለምሳሌ አሁን እነዛን የገድል መጽሐፍት ብትመለከቱ በጣም ይህ መጽሐፍ ቅዱሳዊ የሆኑ ትምህርቶች ነው የምታገኙባቸው። ገድል ለመጀመሪያ ጊዜ የተጻፈለት በፕሮቴስታንቲዝም ውስጥ ማርቲን ሉተር ነው። ማርቲን ሉተር ነው ማለት ህይወቱ፣ ትምህርቱ እንደዚህ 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 ብለው እንዴት ከምንኩስና ጀምሮ የሄደበትን ሁሉ ነገር ጽፈዋል። ሮሜ 1:17ን ሲያጠና እግዚአብሔርን ደደብ ነው ብሎ እስከ መሳደብ ሎቱ ስብሐት የደረሰበትን ነገር ሳያፍሩ ጽፈውታል። ሳያፍሩ ጽፈውታል። ያን ብቻም አይደለም። The Hussite War የሚባል አለ። ፕሮቴስታንቲዝም በካቶሊክ ላይ ተነስተው ጦርነት አውጀው እንደነበረ በጣም ከፍተኛ የሆነ መስዋዕቱ ነው። በክርስቶስ ከተለያየን በመስዋዕቱም እንለያያለን። አንድነት ከተፈለገ ወይም እኛ ወደ እነሱ መውሰድ ከተፈለገ፣ ማለት ጴንጤ እንድንሆን ከተፈለገ መወያየት ያለብን በልዩነቱ ላይ ነው እንጂ ይሄ በጣም minor በሆኑ issue ዎች አይደለም። የአዋልድ ጉዳይ እነዚህ የድርሳነ ሰንበትም በሉት የትኛውም ድርሳን ቅድም እንዳልኩት የቤተክርስቲያኗ ንብረት ናቸው። የግዕዝ አገባቡን መሰረት አድርገን ነው የምንተረጉማቸው። Still እሱን የምንወያየው አንድ ከሆንን በኋላ ነው። በክርስቶስ ከተስማማን በመስዋዕቱ በቁርባኑ አንድ ከሆንን በኋላ አንዱን አማናዊ ቅዱስ ስጋና ክቡር ደም መቀበል ከጀመርን በኋላ ግዕዙን መሰረት አድርገን አገባቡን እያየን እየተረጎምን እንፈተዋለን። ከዛ ውጭ ግን አሁን በድርሳነ ሰንበት እሺ አማላጅ ነው ተባለ እና ምን ይሁን? እሺ ምንድን ነው ዓላማው? ያለያየን ድርሳነ ሰንበት ላይ ያለ አንድ ክፍል ነው። ፕሮቴስታንትን ከኦርቶዶክስ የለየው እሱ ነው። It's not። ምንድነው ጥቅሙ ሲጀመር? ወንድማችን ኤርሚ ደግሞ እንደምታውቁት ዶግማ ላይ ከሚወያየው የናይል crocodile ቡጢ ቢገጥም ይሻለዋል። የናይል crocodile ማለት በጣም ግብዳው አዞ ማለት ነው። እሱን ሄዶ ሰላም ብሎ ደጅ ጠንቶ ልጅህን ለልጄ ብሎ ቢመለስ ይሻለዋል። ዶግማ ላይ ቢሞት ነው የማይወያየው። ሚስጥረ ስላሴ ላይ አይወያይም። ነገረ ክርስቶስ ላይ አይወያይም። Sacramentology ላይ አይወያይም። Ecclesiology ላይ አይወያይም። Okay፣ በእነዚህ መሰረታዊ ነገሮች አይወያይም። ገድል ካልከው ግን አባቴ እየከነፈ ይመጣል። ልዩነት ባልሆነው መሰረታዊ ባልሆነው ጉዳይ ማለት ነው። ስለዚህ መሰረታዊያን የሆኑ ጉዳዮች ላይ አንደኛ ብናተኩር፣ ሁለተኛ የቤተክርስቲያኑ ሀብታት የሆኑ መጽሐፍት ላይ ትኩረት ተደርጎ ሲነገር ያው ወንድሞቻችን የሚከራከሩት የሚወያዩት ሰዎች እንደው ቢያንስ መሰረታዊ የሆነ የግዕዝ ነገር ቢኖራቸው ጥሩ ነው ብዬ አስባለሁ። ከግዕዝ እንደመገኘቱ የቤተክርስቲያኑ ሀብት እንደመሆኑ ማለት ነው። እሱ ከወጣ በኋላ በእርግጥ ይሄን ሁሉ መነጋገሩ ምንም እንትን የለውም። ቢኖር ብንጠይቀው መልካም። በውጭውም
እሺ፣ እናመሰግናለን። ታላቁ ቃለ ሕይወትን ያሰማልን። እንግዲህ ሁላችሁም ሀሳባችሁን ጥሩ አድርጋችሁ አቅርባችኋል። ሰሙ እድል ልስጥህ፣ ሰሙና በዛ ብሎን እድል ልስጣችሁና እንትናችንን እንጨርሳለን ማለት ነው። ትልቁ ነገር በቤተክርስቲያናችን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጻሕፍቶች ላይ የሚዋሹ ነገሮች ይኖራሉ። ብዙ ሰዎችን የሚያስቱበት፣ ብዙ ሰዎች ወዳልተፈለገ እንዴ ብለው ጥርጣሬ እንዳይገባቸው ውሸት ስለመሆኑ ማሳየት ይገባል። So እንደ መምህር በረከት አይነት ትህትናን የተላበሱ፣ እግዚአብሔር ጸጋውን ያበዛላቸው፣ እንደዚህ የቤተክርስቲያናችን ትምህርት ጠንቅቀው የሚያውቁ መምህራኖች እንዲህ አይነት ነገሮች ላይ በደንብ involve እንዲያደርጉ እንፈልጋለን። So ሌሎቻችሁ መምህራኖች ወንድሞች በዚሁ ደረጃ በቤተክርስቲያናችን ላይ የሚዋሹ ውሸቶች ሌሎች ሰዎችን እንደ ንፋስ ይዟቸው እንዳይሄድ ኃላፊነት በመምህራኖች ላይ ቤተክርስቲያን የጣለችው በእኔ ላይ ሳይሆን በመምህራኖች ላይ በተለይ በዋናነት ማለት ነው። ስለዚህ መምህራኖች ደግሞ ይህን ኃላፊነት በብዙ ነገር ትወጡታላችሁ የሚል እምነት አለን። በቀጣይም እንደ እግዚአብሔር ፍቃድ ሌላ ርዕሰ ጉዳዮችን እያነሳን እንወያያለን። ያው የሚሆነው ግን በትህትናና በፍቅር ብቻና ብቻ ነው። ያንን ካልሆነ መወያየትም መነጋገርም አይቻልም ብዬ አምናለሁ። አስቀድሜም ለመምህር በረከት እንደዚሁ ለኤርሚያስም ጉዳዩን seriously የነገርኳቸው ከዚህም አንጻር ነው። የፈለገ ነገር ቢሆን መወያየት ካልፈለጋችሁ አለመወያየት ይቻላል። ነገር ግን ለመወያየት ከመጣችሁ ግን በጣም በስነ ስርዓት በትህትና ሊሆን ይገባል የሚል ነገሮችን አቅርቤያለሁኝ። በእርግጥ እንዲህ ተብሎ የሚነገራቸውም አይደሉም መምህር በረከት፣ ግን እሳቸው በጣም ደስ በሚል ትህትናና ፍቅር በቻሉት ቤተክርስቲያናቸው ባስተማረቻቸው መጠን ትክክለኛውን የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን አስተምህሮ ይዘው ቀርበዋል። እግዚአብሔር አምላክ ክብርን ያድልልን መምህር በረከትን።
ወንድማችን ሰሙ እድል ልስጥህ።
እሺ፣ ሰላመ ክርስቶስ ከእናንተ ጋር ይሁን። ቀሲስዬ ይፍቱኝ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
እሺ።
ሰሙ እንዴት ነህ?
እግዚአብሔር ይመስገን ቀሲስዬ። በነገራችን ላይ basically አንድ እንትን ያየው መሰለኝ እና እኔ ማውራት የምፈልገው understand እንድታደርጉት የምፈልገው metaphor ምን እንደሆነ ትርጉሙን አላወቀውም። አያችሁ፣ ይሄ metaphor ነው፣ ይሄ metaphor ነው ሲል ነበር እና እኔ እንደውም ጥያቄው ቢጀምር ብዬ ያሰብኩት metaphor ማለት ምን ማለት ነው ትርጉሙ ብሎ፣ ምክንያቱም ዘይቤያዊ አነጋገር ማለት ነው metaphor ማለት። ዘይቤያዊ አነጋገሮች ብዙ የዘይቤያዊ አነጋገር category ዎች አሉ። ድርሳነ ሰንበት ላይ personification ይጠቀማል። Personify የሰውኛ ዘይቤን እንትን ይላል እና just የሆነን object የሆነን እንትን ነገር በሰውኛ አጠራር ለምሳሌ ቀለል አድርገን እንውሰደው። የሉቃስ ወንጌል ምዕራፍ 15 ከቁጥር 4 እስከ 6 ያለውን የመጽሐፍ ቅዱስ ክፍል መመልከት ይችላል። 100 በግ ያለው ከእርሱም አንዱ ቢጠፋ 99ኙን በረሃ ትቶ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ከእናንተ ማን ነው እያለ ሲናገር እንመለከታለን። ራሱ መድኃኒታችን ኢየሱስ ክርስቶስ። ክርስቶስ እያወራ ያለው ምድር ላይ ስላሉ በጎች፣ ስለሚጮሁ በጎች ነው ወይ የሚለውን ነገር ነው አይደለም። ቤተክርስቲያናችን ምን ብላ ትፈታለች? ክርስቶስ እዚህ ጋር ለምንድን ነው ሰውኛ ዘይቤን ሊጠቀም የቻለው? 99 በግ፣ 100 በጎች ብሎ ከ100 አንዱ ቢጠፋ 99ኙን ትቶ ሲል 99 የተባሉት እነማን ናቸው? 99ኙ ቅዱሳን መላእክት ናቸው። አንዱ ደግሞ ከነገድ ሁሉ የሰው ነገድ እንደሆነ ቤተክርስቲያናችን ትፈታለች እንጂ ምድር ላይ ስላሉ በጎች፣ ሳር ስለሚግጡ በጎች እያወራ አይደለም። ይሄ personification፣ ይሄ ዘይቤያዊ አነጋገር ሰውኛ ዘይቤ የሚለውን ነገር እየተጠቀመ ነው። በነገራችን ላይ የመጽሐፍ ቅዱስ ክርስቶስ ምሳሌ የሰጠባቸው እያንዳንዱ ክፍል ስንመለከት ምሳሌያዊ ነው። 10 ድሪም ስላላቸው ያወራል። 10 ድሪም እዚሁ የሉቃስ ወንጌል ምዕራፍ 15 ቁጥር 8 ላይ 10 ድሪም ያላት አንዱ ቢጠፋባት እንዲሁ ያንን አንዱ ቢጠፋባት አንዱን ፍለጋ እንቅቧን አብርታ እያለ የሚያብራራበት ክፍል አለ። ምንድን ነው ይሄ ተብሎ የሚፈታው ብለን ብንጠይቃቸው ምናልባት ምን ብለው ሊፈቱት ነው? ክርስቶስ እያወራ ያለው ስለ ድሪም ነው አይደለም። 10 ድሪም ስትባል በነገድ በነገድ 10 ናቸው ብለን አጠቃላይ 100 ነገዶች አሉ። 100 ነገር ለ10 ይከፈላል እያለን 10ሩን ስለ 10ሩ ሊቃነ መላእክት ይናገርና 10ኛው ማን ነው? ነገድ አዳም ነው። በነገድ አዳም በአዳም የሚመራው ነገድ የአዳም ነገር ተብሎ የሚጠራው ነው። እንቅቧን አብርታ የሚለው ያ የበራው እንቅብ ምንድን ነው ምሳሌው? ይህንን አንድም በቤተ ክርስቲያን ውስጥ አለማደጉን የሚያሳይ ነገር ነው። የቤተ ክርስቲያን ትምህርትን አለማወቁ ነው። ሲቀጥል ደግሞ ቅዱሳት መጽሐፍት ዘይቤያዊ ንግግርን ይጠቀማል። መጽሐፍ ቅዱስ almost የአዲስ ኪዳን መጽሐፍ almost all ማለት ይቻላል ዘይቤያዊ ንግግር ነው የሚናገረው። ዘይቤያዊ ቀጥታ ወስዶ አይደለም። እዚሁ የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ በግና ፍየል ቅድም mention ሲደረግ የነበረው በግና ፍየል በቀኝና በግራ የቆመ በግና ፍየል፣ እውነት ጻድቃን በግ ሲባሉ ሳር የሚገጣው በግ ነው ብሎ እንትን ሊል ነው ሊፈታው ነው። እና እዚሁ ድርሳነ ሰንበት ላይ መዝሙር ያሬድ በደንብ አብራርቶታል። እግዚአብሔር ይስጠውና አንድ የሚያየሁት person እንትን ይሄ ምንድን ነው እሳቸው መምህር በረከት ሲናገሩት የነበረው metaphor የሚለውን ከማብራራት ቢጀምሩለት ጥሩ ነበረ።
ነው። ምክንያቱም መጽሐፉ ሲጀመር ከ fragment ኦች ነው የተመለሰው። አሁን ኮይኔ እያሉ እየጠሩ ያሉት መጽሐፍ የዴዚዴረስ ኢራስመስ የ Novum Testamentum ነው። ቀጥታ ማርቲን ሉተርም ያን መጽሐፍ ተጠቅሞ ሲተረጉመው እንመለከታለን። 1522 ላይ New Testament ብሎ ቀጥታ የዴዚዴሪየስ ኢራስመስን የስህተት የትርጉም መጽሐፍ የጀሮምን ትርጉምና በደንብ አስተውል፣ የጀሮምን ትርጉምና የባይዛንታይንን fragment ወይም manuscript incomplete fragment ነው ይዞ መጥቶ ሲፈታ የነበረው። እና ግሪክ በፍጹም ከግሪክ ከግዕዙ እኩል ሊሆን አይችልም። ምክንያቱም New Testament ላይ ብቻ ግሪክ ከ5600 በላይ fragment አላት። ግሪክ ራሱ አለኝ ብላ አትናገርም። አለኝ እንዳትል ከ5600 በላይ ነው fragment ኦች አሏት። ስለዚህ የእኛ fragment ኦች ናቸው ወይ ስንል አይደለም። የእኛ full manuscript ናቸው። የተቆረጠ የተቀነሰ ከሆነ መጽሐፍ ላይ እየተሰካካ የተተረጎመ አይደለም። ግሪኮች New Testament ን ለመተርጎም በጣም ዋጋ ከፍለዋል፣ original ኡን manuscript ስላላገኙት። ስለዚህ በቤተክርስቲያን ደረጃ በማብራሪያ ደረጃ ሁላ ግሪኮች ይሄን ስላላገኙት ተብሎ እንትን ነው። ሌላኛው በጣም የሚታወቀው የሜሰል ሃላንድ እንትን ነው፣ Revised edition ነው። እሱ በነገራችን ላይ 28ኛ edition ላይ ደርሷል። የሜሰል ሃላንድ ይሄ Textus Receptus የሚባለው ማለት ነው። ዴዚዴሪየስ ኤራስመስ የተረጎመው Novum Testamentum ማለት ነው። 28ኛ edition ላይ ነው። The first edition እና አሁን 28ኛው edition በፍጹም አይገናኙም። አይገናኙ። Revise እየተደረገ revise እየተደረገ በ revision ብቻ revise እየተደረገ አሁን 28ኛ edition ላይ ነው። አምጥቶ ግሪኩ ኢንቱካኖ ይላል። የትኛው ግሪክ ነው ኢንቱካኖ የሚለው? ማን አግኝቶት ነው original ኡን የግሪክ manuscript እንዲህ ብሎ የጻፈው? ይሄን መጠየቅ አለብን። አሁን እኛ የግዕዙ ትርጉም ትክክል ነው፣ ግሪኮች በዚህ በዚህ ዓመተ ምህረት ከዚህ ከዚህ source እንዲህ ብለው ፈተውታል ብሎ ነው መቀመጥ ያለበት። ይህ ስህተት ነው ብሎ መታለፍ ነው ያለበት። ምክንያቱም ዓለም ላይ ላለች ክርስትና የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እውነተኛ ምስክር ስለሆነች በመጽሐፍቶቿ ሳይቀር እዚህ ድረስ መተን መናገር እንችላለን። Okay፣ ሁለት ትርጉሞችን ተጠቅመዋል እነሱ። ብሉይ ኪዳን Old Testament ላይ Masoretic text ን ተጠቅመዋል። New Testament ላይ ደግሞ Textus Receptus ወይም Novum Testamentum የሚለውን ተጠቅመዋል። ቤተ ክርስቲያን Masoretic text ን ትጠቀማለች ወይ? ትጠቀማለች ወይ? የአቂላን ትርጉም ትጠቀማለች ወይ? ቤተክርስቲያን ሲጀመር ከነገረ ክርስቶስ በዘለለ መጽሐፍ ቅዱሳቸው ላይ ጭምር መወያየት አለብን። ሲጠቅስ የእናንተ ሲል ያንተ መጽሐፍ ኬት መጣ ብለን መጠየቅ አለብን። ታውቀዋለህ ወይ? የእነሱ apologist ከሚባል ግለሰብ ጋር እኔ ተወያይቼ ነበር። ጭራሽ ስለ እነሱ መጽሐፍ ኬት እንደመጣ ማን እንደጻፈው ከምን እንደተተረጎመ አያውቁትም። ስለማያውቁት ነው። ስለዚህ መተን የእኛን መጽሐፍ አስጥተን ይሄ ልክ ስህተት ነው ልንል ምን አይነት ground ይዘን ነው የሚለውን ነገርም detail ማብራሪያና መነጋገር ያለብን ነገር ነው። Detail። ስለዚህ የእነሱ የመጽሐፍ ግኝት የትኛው ነው? በደንብ አሰው የ Masoretic ኩ traditional Vulgate የምንለው ጄሮም የተረጎመው መጽሐፍ ነው። የጄሮምን መጽሐፍ ቤተክርስቲያን የጄሮምን ትርጉም ትቀበሏለች ወይ? ስለ ጄሮም ስናነሳ ደግሞ ስለ ጄሮም ትርጉም ስናነሳ ከገዳማቱ ታሪክ ጋር ነው። ከሮማዊው ባለጸጋ ጋር ተነጋግሮ ሄዶ original መጽሐፍ ብሎ የት ነው ሄደው? በየገዳማቱ የነ አቂላን ትርጉም ወደ መተርጎም ነው የሚሄደው። የነ ኑንክለስና አቂላን እዛ ጋር ነው የሄደው። ጄሮምን በዚህ ምክንያት ቤተክርስቲያን የጄሮምን ትርጉም አትቀበለውም። እዚህ ጋር አስረግጠን መናገር አለብን። የእኛም ልጆች እንዲያውቁት ይፈልጋል። ውይይታችን እዚህ መጽሐፍ ልክ የእናንተ መጽሐፍ ሲሉ የአንተ መጽሐፍ ኬት አመጣ ብለን መጠየቅ አለብን። ምክንያቱም የእንግሊዘኛው ትርጉም ሲፈታ ዊሊያም ቲንዳል፣ በደንብ አስተውሉ። ዊሊያም ቲንዳል የተባለ ግለሰብ 1525 ላይ ወደ እንግሊዘኛ መጽሐፍ ሲመልሰው Novum Testament ም ወይም Textus Receptus ን አሁን ላይ 28ኛ ሜሰል ሃላንድ ተብሎ 28ኛ edition የተባለ ማለትም King James። በነገራችን ላይ እኔ እንደውም መረጃ እያሳየኋቸው 80 መጽሐፍትን King James አስተርጉሟል። 80 መጽሐፍትን የእናንተን ኬት አመጣችሁ ሊሉ እነሱ ራሱ ምን አይነት even ስለ መጽሐፍቶቻቸው እንኳን ምን አይነት ምንም ያህል እውቀት እንደሌላቸው አንዳንድ ጊዜ ማሳየት ያስፈልጋል። ምክንያቱም በእውቀት እየሞገቱን እንዳልሆነ።
እንትንም በለው ስለ King James Version big screen ላይ አድርገኝና ሚክዬ በጣም ይቅርታ።
እሺ።
Big screen ላይ ይሄን እንትን ላድርገውና sum up ላድርገው። እሺ፣ ቪዲዮ ላብራው። እሺ። በደንብ ተመልከቱ። Early English translation ነው የሚባለው። ቆይ እስኪ ከመጀመሪያ ጀምሮ እንትን እያልነው እንሂድ። ከ history ይቅርታ። እሺ፣ ይሄም በደንብ ተመልከቱት። King James Version ይኸው ንጉስ ጀምስ የተባለው ይኸው KJV, also the King James Bible KJV and the Authorized Version ይልና is an early modern English translation of the Christian in 1611። በደንብ አስተውሉ። የመጀመሪያው ተብሎ ነው የሚለው by sponsorship of King James ይኸውላችሁ ስድስተኛው and ይልና first ይላል the 80 books ይላል of the King James Version። ይኸውላችሁ 80ው የ King James የመጀመሪያው የፕሮቴስታንት መጽሐፍ KJV የሚባለው መጽሐፍ include 39 books of the Old Testament, 40 books of Apocrypha and 27 books of the New Testament ይላል። 14ቱ መጽሐፍ አፖክሪፋ ብሎ ነው። እንግዲህ የነሱ የመጀመሪያው መጽሐፍ እንኳን 80 መጽሐፍ፣ ይሄን 80 መጽሐፍ የእናንተ ቤተ እምነት አሁን የኛ መጽሐፍ የእናንተ መጽሐፍ ከየት አምጥቶት ነው እኚህን መጽሐፍቶች ሊተረጉማቸው የቻላቸው? እናንተ 66 ብላችሁ ስትቀበሉ ትክክል ነው ስትሉ የየትኛውን ትርጉም ተከትላችሁ ነው የሚለውን መጠየቅ ነው። ሌላ እዚህ ጋር እንምጣላችሁና የሉተርን Bible አሳይቻችሁ ምን ያህል የተሳሳተ ነገር ለተከታዮቻቸው እያሳዩ እንዳለ። ይሄ ሉተር Bible ነው። ይኸው የማርቲን ሉተር Bible ነው። ያው ማርቲን ሉተር 1534 ላይ Bible ነው። አሁን ላይ ማርቲን ሉተር በነገራችን ላይ ያው በ2019 ላይ የታተመው ጀርመን ያሳተመችው የ Lutheran Bible church ያሳተመችው የመጽሐፍ ቅዱሱ ሲጀምር ከገድለ ማርቲን ሉተር ነው የሚጀምረው። በነገራችን ላይ መጽሐፋቸው ሉተራኖች ከገድለ ማርቲን ሉተር የገድለ ማርቲን ሉተርን ሲጨርስ ነው መጽሐፍ ቅዱስ ኦሪት ዘፍጥረት ብሎ የሚጀምረው። ይሄ መጽሐፍ ስንት አለው ብላችሁ እንትን ስትሉ 80 መጽሐፍቶች አሉት። 2019 ጀርመን ሀገር ያላችሁ እሱን መጽሐፍ ብታደርሱን በዛም መጽሐፍ መነጋገር ስላለብን ጀርመን ላይ የሚሸጥ መጽሐፍ ነው። ይኸው ተመልከቱ። Abbreviation Lutheran translation ይላል። ይኸው Lutheran translation Old Testament 1534፣ New Testament ቅድም 1522፣ Complete Bible 1934 እንትን አለ ነው የሚለው። በደንብ ተመልከቱ። ማርቲን ሉተር ስንት መጽሐፎች ነው? 1534 ላይ 75 መጽሐፎችን ነው ይላል። በደንብ ተመልከቱ። ይኸውላችሁ the Protestant ቆይ the Protestant reformer Martin Luther, a New Testament translation by Luther was first published in September 15 22 New Testament አዲስ ኪዳን። The completed Bible contains 75 books፣ 75 መጽሐፍ ነው። አጠቃላይ መጽሐፉ 75 መጽሐፍ ነው። Including the Old Testament, Apocrypha and the New Testament። ማርቲን ሉተር እየቀነሰው መጣ። 75 ብሎ ተቀብሎ እየቀነሰ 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 መጣ። መተ ይሄን ኬት ነው የምታመጣው ብለህ ስትጠይቀው የዚህን evidence የዚህን source ልታመጣው የምትችለው ከየት ነው ብለህ ስታጣ ቀጥታ የሚያመጣን ወዴት ነው? ወደ Novum Testamentum ይዞን ይመጣል። Novum Testamentum ዴዚዴሪየስ ኢራስመስ ከምን መጽሐፍ ተረጎመው ብለህ ስትጠይቀው Novum Testamentum አሁን እነሱ ብዙ ጊዜ ጉግል ስለሚያደርጉት ነው። ጉግል ላይ አታገኙም። ስለ Novum Testamentum ማብራሪያ አታገኙም ጉግል ላይ። Novum Testamentum ከየት መጣ ብለህ ስትጠይቅ Novum Testamentum ከ Byzantine fragment በጦርነቱ ከፈረሰችው ከግሪክ ከተቃጠለችው ከግሪክ ቤተክርስቲያን ከቃጠሎ የተረፉ ቁርጥራጭ መጽሐፎች ናቸው። ከዛ እሱን ከየት ጋር እያመሳከረ ነበር ሲተረጉም የነበረው ዴዚዴሪየስ ኢራስመስ? በጣም በሚገርማችሁ ሁኔታ እሱን ከማን እያመሳከረ መሰላችሁ? ቤተክርስቲያን ከማትቀበለው ከላቲኑ ትርጉም፣ ከ traditional Vulgate ትርጉም ነው እያመሳከረ ሲተረጉም የነበረው። እና እዚህ ላይ ሰፋ አረገ። ያው በሌሎቹ ዙሪያ መዝሙር ያሬድ ሰፋ ያለ ማብራሪያ ሰጥቷል። እግዚአብሔር ይስጥልን መምህራን። ያው እናንተ እያላችሁ ማውራት አልነበረብንም።
እናመሰግናለን ሰሙያይ፣ በጣም ቆንጆ የሆነ ማብራሪያ ጭምር ነው። ምናልባት ከራሳቸው መጽሐፍ ጭምር አንስተህ ነው ያብራራኸውና በጣም ቆንጆ ማብራሪያ ጭምር ነው። ምናልባት እነሱ በምን አይነት ደረጃ የራሳቸው መጽሐፍ ላይ እንደዚህ እንደተቀመጠ በደንብ አድርገህ ግልጽ አድርገህዋል። የራሳቸውንም ቢመለከቱ የሚል ነው ሀሳቡ። ምናልባት ቶሚ አንድ ቪዲዮ ብታሳየኝ በጣም ደስ የሚለኝ አለ። I think ማን ነው የፕሮቴስታንት መምህር ነው I think እና ከሜሎስ ጋር ያደረገው እንትን ነገር ውይይት ነበር እና እስቲ ምናልባት የሚመችህ ከሆነ ይመቻል ቶም፣ ምናልባት እዚህ ላሉ ሰዎች ቢያሳይ ዋናው ጽንሰ ሀሳብ ኢየሱስ ክርስቶስ አሁን ይማልዳል ወይ ወይንስ ይለምናል ወይ የሚለውን አማላጅ ነው ብላችሁ ትቀበሉታላችሁ ወይ ነው። መምህር በረከት በፍጹም ኢየሱስ ክርስቶስ አማላጅ ነው የሚል አንቀበልም። ምክንያቱም አማላጅ ማለት አንዱ ስለ አንዱ መለመን የሚለውን ትርጉም ስለሚይዝ ካልተብራራ በስተቀር በፍጹም ይሄን ሀሳብ የምንቀበልበት ወይም ቤተክርስቲያናችን የምትለው ግን ኢየሱስ ክርስቶስ አስታራቂ ነው የሚል ነበር የያዙት። እና እስቲ ይሄንን እዩትና ምን እንደ ማለት መምህር በረከትም በዛው ሀሳብ ይሰጡበታል። እንዴት እንደማተልቅክ እምቢ አለኝ እኮ ቶማስ ምንድን ነው? አዎ በቃ እሺ፣ አሰማን።
መንፈሱ ነው። እሺ።
ስለ ምልጃ አሁንም ስለ ምልጃ አንድ አጠር ያለ ጥያቄ ብቻ። ብዙ ጊዜ የኢየሱስን ምልጃ የማይቀበሉ ሰዎች የሚያነሱት አንድ argument አለ። እሱ ምንድን ነው? እኛ የማርያምን ምልጃ ስለምናምን ማርያምን አማልጅን ብለን እንጸልያለን። እናንተ የኢየሱስን ምልጃ የምትቀበሉ ከሆነ ኢየሱስን አማልደን ብላችሁ ትጸልያላችሁ ወይ የሚል ሀሳብ ያነሳሉ። እና ኢየሱስን አማልደን ማትሉት ከሆነ በምልጃው አታምኑም ማለት ነው። ለዚህ ነው እንደዛ ብላችሁ ማትጠይቁት የሚል ሀሳብ ይነሳል። እና ለዚህ ጥያቄ ምን ይሆን ምላሽ?
ኢየሱስ ክርስቶስን አማልደን ብለን አንጸልይም። ምክንያቱም ኢየሱስ ክርስቶስ ራሱ ጸሎትን የሚሰማ ነው። ራሱ ጸሎትን የሚመልስ ነው። አሁን ስለ ምልጃ ቅድም ስናገር ምልጃ ምን ማለት እንደሆነ define አድርጌያለሁ። የዕብራውያን ጸሐፊ ምልጃን define ያደረገልን በቤተ መቅደሱ ውስጥ ሊቀ ካህናቱ፣ ስለ ክርስቶስ ሊቀ ካህናትነት ነው ዕብራውያን የሚነግረን። በብሉይ ኪዳን ውስጥ ሊቀ ካህናቱ ምንድን ነው የሚያደርገው? ምልጃው ምንድን ነው ስንል የበጉን ደም ይዞ ቅድስተ ቅዱሳን ውስጥ ስለ ሕዝቡ ያንን ደም ለእግዚአብሔር ማቅረብ ነው ምልጃ። አይለምንም። ቤተ መቅደስ ውስጥ ገብቶ ደሙን ይዞ አይለምንም። ቤተ መቅደስ ውስጥ ደሙን ይዞ ገብቶ አይጸልይም። ምንም መጽሐፍ ቅዱስ ስለሱ አይናገርም። ቆመው አለመቀሰፋቸው ነው ዋናው ነገር። የሞተውን ነው የሚያቀርቡ፣ እነሱ አይሞቱም። ክርስቶስ ኢየሱስ በዛ አምሳል ነው ዕብራውያን 7:25 ላይ ቀረበልን። የገዛ ደሙን ይዞ ገባ። ሌሎቹ የበግ ደም ይዘው ይገባሉ። ሌሎቹ ለራሳቸው ኃጢአት ስርየት ይጠይቃሉ፣ እሱ ግን አይጠይቅም። ሌሎቹ ቆመዋል፣ እሱ ግን ጨርሶ ተቀምጧል። መገኘቱ ነው ምልጃ። ለቤተ ክርስቲያን ስጦታን መስጠቱ ነው ምልጃ። የኃጢአት ይቅርታን ለመጀመሪያው ለመዳን ብቻ ሳይሆን በየዕለቱ ለምንሰራው ኃጢአት ይቅርታን የምናገኘው በክርስቶስ ኢየሱስ በኩል ጸሎትና ልመናን ስናቀርብ ነው። ምልጃው በመከራ ውስጥ ድጋፍ ማግኘትን ነው። ምልጃው ቡራኬ መቀበል ነው የክርስቶስን እያልን ነው እየተናገርን ያለ ነው። ምልጃው ልመና አይደለም።
ወይ ሚኮ።
እናመሰግናለን። ምናልባት ሰምታችሁታል። ኢየሱስ አማልደን ብለን አንለውም የሚል ከአንድ የፕሮቴስታንት መምህራቸው እየተነገረ ነው። ለኤርሚያስ ደግሞ no፣ አይ ኢየሱስንማ አማላጅ ነው አማልደን ብለን እንለዋለን የሚል ሀሳብ ሲቀርብ ስለነበረ ነው። እንግዲህ መምህር በረከት ቀሲስ ዲበኩሉም እድል ልስጣችሁና በዚሁ እያጠቃለን እንሄዳለን። በዛዬ እሰጥሃለሁ በስተመጨረሻ ቅርብ በለኝ እሺ። በዛ ብሎን ጨቁኜሃለሁ፣ ግን ደግሞ ትረዳኛለህ ብዬ አስባለሁ።
እሺ፣ በጣም ስለተሰጡ ሀሳቦች ደስ ብሎኛል። ማለት ከሰዓት ጋር ባለ ነገር ውስጥ ሁሉን ነገር መናገር አይቻልም እና ስለ መጽሐፍ ቅዱስ ትርጉም ለምሳሌ ሮሜ ላይ ሮሜ 8 ላይ ይፈርዳል ተብሎ ተተርጉሞ ዕብራውያን ላይ ደግሞ ያማልዳል ተብሎ ተተርጉሟል። አንዱ ቃል እንደዚህ ለምን ትተረጉማላችሁ ቢል አሁን ይሄ ወደ መጽሐፍ ቅዱስ ታሪክ ትርጉም ታሪክ ብንሄድ ሌላ ብዙ ነገር እናወራለን። ለምሳሌ የሰባ ሊቃናትን ትርጉም ብናይ የግሪክ ትርጉሙ የብሉይ ኪዳን ማለት ነው። ሰባ ሊቃናቱ በበጥሊሞስ ዘመን የተረጎሙት ሐዋርያት የተጠቀሙበት የብሉይ ኪዳን መጽሐፍ ማለት ነው። ከግሪኩ ነው የተጠቀሙት የነበረው እና ያ መጽሐፍ አንዱን ቃል ጽድቅ የሚለውን የዕብራይስጥ ቃል በሁለት ቃል ይተረጉመዋል። የዕብራይስጡ መደብ ዋናው እንትኑ ላይ ስታዩት ጽድቅ የሚለው ጽድቅ ነው። በቃ ቃሉ ራሱ እንደኛ እንደ ግዕዝ ቃል ጽድቅ ነው፣ አንድ ነው። አንድ ቦታ ላይ justice ብሎ ይተረጉመዋል። አንድ ቦታ ላይ ደግሞ mercy ምሕረት ብሎ ይተረጉመዋል። Context ነው ማለት ነው። ስለዚህ አንድ ቃል በተለያየ context ሊተረጎም ይችላል እንደ አውዱ ማለት ነው። አንድ ቃል ሁሉም ቦታ ላይ ሲገኝ በአንድ ቃል ይተረጎማል ማለት አይደለም ማለት ነው። እና ስለ መጽሐፍ ቅዱስ ትርጉም ብዙ ነገር ማውራት እንችላለን። አሁን ሰሙ የሚያነሳው ነገር አለ። ግን ያው እኔ በጣም focus አድርግ የነበረው በጣም basic በሆኑ ነገሮች ላይ ነው። አንደኛ እሱ ያሳሳተውን ነገር ያው በጣም እየተሙለጨለጨ አያዝም እንጂ በቃ የሆነ misrepresent ያደረገው ነገር አለ። እሱን ስህተት መሆኑን በጊዜም በሁኔታም metaphorical የተገለጸውን ቀጥታ በመውሰድ ስለ ዳግም ምጽአት የተነገረውን ለአሁን አምጥቶ በመተርጎም ያንን ለማሳየት ነው focus የነበረው እንጂ ተጓዳኝ ጉዳዮች አሉ ብዙ። Metaphor ሲባል በጣም የሚደንቃቸውና አንዳንዶች እንዲያውም comment ላይ እያላገጡ እያየው ነበረ። እንደ ክርስቶስንም ያላግጡበታ ታዲያ አብዛኛው እኮ በ metaphor ነው የተናገረው። ጌታችን እኮ እንደውም በነቢያት የተነገረው ይፈጸም ዘንድ አፉን ያለ ምሳሌ አልከፈተም እኮ ነው የሚለው። ጌታችን አብዛኛው ያስተማረው በ metaphor ነው እና እሱን ያሹፉበት ሄዱና እንግዲህ ወንጌል ላይ ያለ metaphor የማይናገር ምናምን ብለው እንግዲህ እኛ ላይ እንዳሾፉት እሱም ላይ ያሾፉ ማለት ነው። አንዳንድ ሰው ስለምን እንደሚያሾፍ ስለምን እንደሚናገር እንኳ አያውቅም በእውነቱ ማለት ነው። ብሉይ ማን ነው ቅድም ሲነገር ነበረ ራእይ ዮሐንስ በአብዛኛው በምሳሌ አይደል የተጻፈው? በማዕድን እንደዚህ ይህን ያህል በር ይህን በሚመስል ዕንቁ በመሳሰሉት ነገሮች ነው የተገለጠች እኮ። ሰማያዊ የሆነን ነገር በጣም ሚስጥራዊ የሆነን ነገር በቀጥታ ንባብ መናገር ይከብዳል። ይሄ ዝም ብሎ plain የሆነ literal የሆነ ንግግር ብዙ ጊዜ ቁጥብ ነው፣ በጣም ጥልቅ የሆነን ነገር አይገልጽም። ስለዚህ ሰማያዊ የሆኑ ሚስጥራት በዘይቤ በምሳሌ ይገለጣሉ እና እሱን ነው ለማሳየት የሞከርኩት። በጣም ግልጽ ነው። Text ኡንም አይታችሁት ከሆነ ሲነበብ ሁለት ላሞች ይላል። እንደ ሁለት ላሞች metaphor አይደሉም የሚል ማን ነው? እስኪ ማን ነው መጥቶ የሚከራከረው? ሁለት ላሞች ናቸው፣ ምሕረትና ይቅርታ የሚባል ስም ያላቸው ሁለት ላሞች ናቸው ብሎ ሊከራከር የሚችል ሰው አለ? እንደዚህ እኮ አይሆንም። ይሄ ማለት ግን misrepresent ሲያደርገኝ ነበር። በኋላ ደግሞ ያው መጨረሻ እሱ ማጠቃለያ ስለሰጠ ነው እንጂ ሁሉም ነገር metaphor ነው ማለት ግን አይደለም። እንደ ብዙ metaphor በአንድ ጉዳይ ላይ ብዙ metaphor አለ ማለት ሁሉም metaphor ነው ማለት እኮ አይደለም። ይሄ ራሱ fallacy ነው። ይሄ ምንድን ነው? Straw man የሚባል አለ አይደለ? አንድ ሰው ያላለውን ብለህ እሱን መተቸት። እኔ ብዙ ነገሮች metaphor ናቸው እዚያ ላይ ማለት ሁሉም ነገር metaphor ነው ብዬ አልተናገርኩም። ፍርድ ለምሳሌ metaphor አይሆንም። በቃ ፍርድ ፍርድ ነው። ጌታ ግን እንደዚህ መስዋዕት አቀረበ፣ እስጢፋኖስ እንደዚህ ምስባክ አደረገ፣ እንደዚህ ሲባል ቀጥታ አይወሰዱም። ቀጥታ የማይወሰዱ ነገሮች አሉ። ዮሐንስ ታቦት ሆነ እና ዮሐንስ ቀጥታ ታቦት ነው ተብሎ ሊተረጎም ነው? ድንጋይ ነው ወይም ከእንጨት ወይም ከእብነበረድ የተሰራ ታቦት ነው ልንለው ነው? እንደዛ እኮ አይወስድም። ምንባቡን ራሱ ስናየው ወደዛ አያስኬድም። እና በሱ በአውዱ ይታይ፣ በተነገረበት አውድ ይታይ ነው ያልኩት። ጸሎት የሚለው metaphorically መታየት አለበት ያልኩበት ምክንያት ቀድሞ ፍርድ ስላለ ነው። ፍርድ ሁሉ ተሰጠው ይላል። በቃ ፍርድ የተሰጠው አካል ከማንም አይጸልይም። እንደ አንተ ፍረድ ተብለህ ተሰጠ እንደገና ትለምናለህ እንዴ? እንዴት አይነት ትርጉም ነው? ስለዚህ ጸሎቱን ራሱ በሌላ deep በሆነ መንገድ እንድንረዳው የሚያስገድድ ነገር አለ እዚያው ጽሁፉ ላይ ነው። እኔ ከጽሁፉ አልወጣሁም፣ ጽሁፉ ላይ ነው ያለሁት። መጨረሻ ላይም እንዴት ነው መታየት የሚተረጎሙ እነዚህ ነገሮች የሚል basic ነገር አንስቻለሁ። እኔ ብዙ ሰው ስለተሰበሰበ እነሱንም እዚያ ገድላትን ሲያብጠለጥሉ ሰዎች የሆነ መነጽር እንዲያደርጉ በማሰብ ነው ያን የተናገርኩት። ቤተ ክርስቲያን ትርጓሜ መጽሐፍት አሏት፣ መምህራን አሏት። እነሱ ናቸው ሊረዷቸው የሚችሉት፣ ሌሎች አካላት ሊረዷቸው አይችሉም፣ መነጽሩ የላቸውም የሚል ሀሳብ ነው። እንግዲህ የሚገባው ሰው ይገባዋል፣ የሚረዳ ሰው ይረዳዋል። አንዳንዱ እያሾፈም ቢሆን ይረዳዋል ብዬ አስባለሁ። ሌላ አሁን ያሳያችሁት ቪዲዮ እንዴ ምልጃ የተባለው በመስቀል ላይ ባደረገው ስራ ማስታረቁ የክህነቱ ስራ መስዋዕትነቱ ነው። ይህም ቤተክርስቲያን ክዳ ታውቃለች እንዴ? ሁሉም የትርጓሜ መጽሐፍት ላይ እንደዛ አይደል እንዴ የተብራራው? በዕለተ ዓርብ ባደረገው አገልግሎት ነው የሚል እኮ እንደውም አገልግሎት ሁልጊዜ ሁልጊዜ ሲያስታርቅበት ሲያድንበት ይኖራልና አይደል የምትለው ቤተክርስቲያን። ግን ይሄንን ምልጃ ብለን ለምን እንጠራዋለን? ምክንያቱም ምልጃ ቀጥታ ትርጉሙ መለመን ነው። ስለዚህ ጽንሰ ሀሳቡን ነው የምንይዘው እንጂ ቀጥታ ቃሉን ስንወስድ መለመን የሚል ቃል ስለሆነ ቀጥታ የሚመጣው ሁልጊዜ እንደዚህ የመተርጎም burden አለብህ ማለት ነው። ስለዚህ እሱም burden ሁልጊዜ ከመተርጎም ሀሳቡን ማስተማር ቤተክርስቲያን የመረጠችው መንገድ እሱ ነው እና እኔ በጣም የሚገርመኝ ጉዳይ ደግሞ ምልጃ መለመን ቅዱሳን ምልጃ ጋር ለምንድን ነው የሚያጋጩት? ቅዱሳን በመስቀል ላይ አስታርቀዋል እንላለን እንደኛ? እኛ ቅዱሳን ተሰቅለዋል፣ ሊቀ ካህናቱ ነው፣ ደማቸውን አፍስሰው መስዋዕት ሰውተው አድነውናል እንላለን እንዴ? ቅዱሳን ያማልዳሉ ሲባል ኢየሱስ ነው የሚያማልድ ብለው ለምን ይመልሳሉ ታዲያ? ስለዚህ ምልጃን በቅዱሳን ምልጃ ስር አውርደውታል ማለት ነው። በዚያ ልክ ነው እየተረዱት ያለውት ማለት ነው። ቅዱስ ጳውሎስ ምልጃ እያለ የተናገረውን ነገር ከቅዱሳን ጋር ካጣሉት በቃ በዚያ ትርጉም ነው እየተረዱት ያሉት። አደገኛነቱ ይሄ ነው። ለምንድን ነው? ቃሉ ወደዚያ ስለሚወስድ ነው። መጠንቀቅ የሚያስፈልገው ይሄ ነው። ከቃሉ ይልቅ ጽንሰ ሀሳቡን ወስደው አሁን እኛ እንደምንተረጉመው ተርጉመው የመስቀሉ ስራ ነው ከተባለ በቃ ስለዚህ ስለ መስቀሉ ስራ እናውራ። Controversial ስለሆነ ቃል የሆነን ቃል ላይ መጋደል አይደለም። ሌላ ቃላትም እኮ አሉ ሚኬ። ለምሳሌ ጌታችን ምን ብሏል? ምን ተብሏል? የፍጥረት መጀመሪያ ነው ይላል ራዕየ ዮሐንስ ላይ። ከፍጥረቱም በኩር ነው ይላል። ለአብ ይገዛል ይላል ቆሮንቶስ ላይ። ወልድ ራሱ ለአብ ይገዛል የሚል ንባብ አለ። መንግስቱን ያስረክባል ይላል። እነዚህ ሁሉ ቃላት ቀጥታ ከተጠቀምንባቸው ችግር አይፈጥሩም? ምን ማለት ናቸው ተብሎ ካልተተረጎሙና ትርጉማቸውን ካልወሰድን ዝም ብለን literal የተባለውን ሁሉ እንበል ካል መጨረሻ ላይ የቃሉ ትርጉም በአስተምህሮ ላይ ተጽዕኖ ያመጣና ወደ ተሳሳተ አረዳድ እንድንሄድ ያደርጋል ማለት ነው። ስለዚህ እንደዛ ነው። እንግዲህ ባጎደልን ደግሞ ይቅር በሉን። ቀሲስ ወንድሞች ሁላችሁ
እችንም እችንም ያብራሩልን እባክዎት። ሲጠይቁ just ግዕዝ ቋንቋ መቻሉንም ቢጠይቁ ከዚህ በኋላ ምናልባት እድሉ ከተገኘ ውይይቱ፣ ምክንያቱም ግዕዝ እንደሚችል እንደሚያውቅ ነው። ቅድም ግዕዙ የማይለውን ነው እያለ ያለ ሲያነበውም የነበረው እና አንድ ሰው በማያውቀው ቋንቋ እንዲህ ይላል እያለ ማብራራት የለበትም። ሁለተኛ ነገር ደግሞ የተላከለትን አንብብ የተባለውን part እንጂ መጽሐፉን እዚህ መጥቶ ነው ዛሬ ሲያነብ እያየን ያለ ነው። ይሄ በጣም ብዙ መጀመሪያ ከዚህ በኋላ እድሉ ከተገኘ የእውነት ግዕዝ ቋንቋ አንተ ቋንቋውን ተምርሃል ወይ ታውቃለህ ወይ የሚለው ጥያቄ ቢጀምር፣ ምክንያቱም ግዕዝ በፍጹም የግዕዝ ቋንቋ ሰውየው አይችልም፣ ግን እዛ ቤት ግዕዝ ቋንቋ እንደሚችል የኦርቶዶክስን ትምህርት እንደተማረ አርጎም act እያደረገ ስለሆነ just በዚህ ልክ ቢጠየቅ ጥሩ ነው። እዚህ ላይ ማብራሪያ ቢሰጡ።
መልካም፣ እናመሰግናለን። ፍቅርን ከክርስቶስ ትሕትናን ከማርያም ያልተማረ አገልጋይ ነው የምንለው በመዝሙራችንም ጭምር እና ወንጌልን በተግባር
እስኪ አንዴ መምህር ይመልሱና ሚክዬ መምህርችን ጥያቄ መልሱልንና።
ሰሙ ያው እኔ ከመጠየቄ በፊት እሱ በኦርቶዶክስ ቤተክርስቲያን ውስጥ ዲያቆን የነበርኩ፣ አገልጋይ የነበርኩ፣ የማቅ ሰው ነኝ ብሎ ስለተነሳ ግዕዝ ታውቃለህ አታውቅም ብሎ ከመጠየቅ በተሳሳተ መንገድ የተረጎመውን በማሳየት እንደማያውቅ ማሳየት ይሻላል። ምክንያቱም አውቃለሁ ብሎ ነው የተነሳው። ዲያቆን ነኝ፣ ተምሬያለሁ፣ መጽሐፍቱን ሁሉ ቀድሜ ያነባቸው ነበር ብሎ ራሱ ቀድሞ ስለመለሰው አሁን ቅድም ያሳየን ነው ለምሳሌ በትክክል እንደማያነብ ነው። ከዚህ በኋላ የሚል ቃል እንኳ ምን እንደሆነ አልነገረንም። ቃሉ ምን እንደሚያመለክት ወእምዝ ነው የሚለው ግዕዙ። ወደኋላ ቀደም ብሎ ወደፊት ደግሞ ራቅ ብሎም እንዳላነበበ የሆነች ቦታ ላይ ወስዶ ብቻ በራሱ መንገድ እንደተረጎመ ለማሳየት የሞከርን ይመስለኛል። እንግዲህ ከእኔ ድክመት ያልተሳካ ነገር ካለ ወደፊት እናብራራዋለን። ግን እኔ እንደዛ ነው ያየሁት። ስሙ።
አዎ፣ እኔ በደንብ
ጥሩ ነው መምህርዬ። እኔ ድክመት ሳይሆን just እኔ አሁን ጥያቄና መልሱ ላይ እርሶ ሲጠይቁትም መልሶ እርሶን ይጠይቁት ነበረ። እርሶ ጠያቂ ሳይሆን ተጠያቂ ነበሩ። More እርሶ ሁለት ጥያቄ ጠይቆ ሰዓቱ አለቀ። እርሱ ግን እርሶ ሁለት ጥያቄ ጠይቆት በእርሶ የጥያቄ ሰዓት እሱ አምስት ጥያቄ ጠይቆታል። በራሱ የጥያቄ ሰዓት ደግሞ መጥቶ እርሶን ሲጠይቆት እርሶ አይደለም የሚመልሱት፣ ብቻውን ሲያብራራ ነበረ።
አዎ ደጋግሜ እኮ እኔ የጠየቅኩህን መልስልኝ እያልኩት ነበረ።
እና እዚህ ላይ
ግን ያው እንደዛ ነው የሚመልሰው።
እናመሰግናለን። ያው ጊዜያችንን እንትን እንድንል ትክክል ነው። ምናልባት የጥያቄ ሰዓቶትን ላይ በደንብ አድርገው የራሶትን መጠቀም ላይ እሱ ያው እንደው በጣም የመስማት ችሎታ ስላሉት፣ የማድመጥ ጸጋ እግዚአብሔር ስለሰጦት፣ ያ ጸጋ ስላሉት በደንብ የማድመጥ ነገር ላይ፣ ምክንያቱም የሚፈልጉት ማስተማር ነው፣ ማሳጣት አልነበረም እና በቃ ለሚገባን ለተረዳን በጣም በሚገርም ሁኔታ understand እንድናደርገው ራሳቸው ሌሎቹም የራሱ እምነት ተከታዮችም ብዙ ነገሮችን ከእርሱ ይወስዳሉ ብዬ አምናለሁ። ቀሲስ ዲበኩሉ mute ኣቸውን አብረተው።
እሺ፣ በድጋሚ ቃለ ሕይወት ያሰማልን ሁላችሁንም። እኔ አጠር ባለ ሁኔታ ሀሳቤን ስገልጽ እኔ እንደ formal debate ወይንም ደግሞ እንደ ውይይት አድርጌ አልወስደውም። መምህር በረከት ያው ኤርሚያስ እያልኩ ላውራ ለሚኪ አክብሮት ብዬ ነው እና አንዳንድ ጊዜ በጣም ከሚሳሳቱ ሰዎች መሳሳት ብቻ ሳይሆን የልብም የአይምሮም ጥመት ያለበት ሰው ነው ኤርሚያስ። እና ስለዚህ እሱ ከሚያወራው ስህተት የተነሳ በተለይ ደግሞ በራሳችን ቤት ስለሆነ ገብቶ ሚኪንም እንዳይወቀስ በትምህርት ማገዝ እና ብቁ የሆነ መልስ መስጠት ተገቢ ነው በሚል እንደገቡ አድርጌ ነው እንጂ የምወስደው የመምህር በረከትን አገባብ የምንወያይበት ውይይት ከፕሮቴስታንቶች ጋር ስናወራ አንደኛ በምን ጉዳይ ነው ከእነሱ ጋር የምናወራ የሚለው በጣም መሰረታዊ ነገር ነው ብዬ አስባለሁኝ። እኔ መጀመሪያ ደጋግሜ ተናግሬያለሁ። ቲክቶክ ስገባ live የገባሁት እሱ ቤት ነው። ሰረቀ ብርሃን የሚባል በጣም አይምሮ ሕሊናው የተሰረቀ ሰውዬ መዝሙር እኔ በታምራትና በገድላት even ድርሳነ ሰንበት እኔ detail አንብቤው አላቅም። እውነት ለመናገር የማንበብ ግዴታም የለብኝም። እውቀት ነው። እንደ አንድ ቤተክርስቲያን መጽሐፍ የቤተክርስቲያን መጻሕፍትን ማንበብ አለብን፣ ግን ያን ሁሉ የማንበብ ግዴታ የለብኝ። እሱ ብቻ ሳይሆን መጽሐፍ ቅዱስ ሰው በክርስቶስ አምኖ የዘላለም ሕይወት እንዲኖረው እንዲያገኝ እንጂ እያንዳንዱ ሰው መጽሐፍ ቅዱስን ካላነበብክ የእግዚአብሔር መንግስት አትወርስም የሚል ትምህርት የለንም። ቢኖረን የሀገራችን ገበሬ ጉዱ ፈልቶ ነበር። እና እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። አንድ ሰው አምኖ ሰምቶ ተሰብኮ እሺ ይሁንልኝ ብሎ እንዲቀበል ነው ግዴታው የሚሆነው እሱ ነው። እና እንደው አይበልና ድርሳነ ሰንበት ላይ ስህተት ቢገኝ ምንድን ነው አሁን ምንድን ነው ነጥቡ? ማለት ድርሳነ ሰንበት ላይ ስህተት ተገኘ እንበል፣ አንድ ስህተት ተገኘ። ስለዚህ ቤተክርስቲያኗ በድርሳነ ሰንበት ነው የምትተዳደረው? ድርሳነ ሰንበት የቤተክርስቲያን መለኪያ መጽሐፍ ነው? የትኛው የጉባኤ ቤት መጽሐፍ ነው? ትናንትና እነ ቃሌ ጋርና አማን ቤት ገብቼ ከትናንት በስቲያ ነው ያ አስቸ ቤት በታምረ ማርያም ትምህርታችሁ ላይ እንደዚህ ትላላችሁ። ታምረ ማርያም የሚባል ትምህርት የለም። እኔ ለምሳሌ ታምረ ማርያም አልተማርኩም። ኧረ እግዚኦ አሉ ልጆች ራሳቸውን ይዘው ወዮ ኧረ እኛን ጨምረው እንዳያስወግሩን አደራ። ይሄንን በማለት ወት ጉድ ይከተለውታል አይነት ማለት ነው። በጣም እኮ የሚገርም ነው። ስለዚህ ታምረ ማርያም የሚባል ትምህርት አለ እንዴ? ሲጀምር ገድል የሚባል ትምህርት የለም። የብሉይ ኪዳን፣ የሐዲስ ኪዳን፣ የመጽሐፈ ሊቃውንት የመሳሰሉት እንደዚያ የድጓ፣ የአቋቋም፣ የቅኔ የሚባል ጉባኤ እንጂ የታምረ ማርያም የሚባል ጉባኤ አለ እንዴ? እና ይህን ሁሉ ከማይረዱ ሰዎች ጋር እንደው ዝም ብሎ ጉንጭ አልፋ የሆነ ክርክር ማድረግ እኔ result ውጤት ያለው አይመስለኝም። ድርሳነ ሰንበትን ተቀበለው እሺ፣ so ክርስቲያን ይሆናል እሱ ምንድን ነው አሁን ውጤቱ ምንድን ነው ነው? ከዚህ አንጻር የማያገባቸውን ነገር ገብተው ከሚፈተፍቱ እዛው የተለያየንበት ቦታ ላይ መጀመሪያ መጨረስ አለብን። የተለያየ ነው ምን ላይ ነው? መጽሐፍ ቅዱስ ላይ ነው የተለያየ ነው። መጽሐፍ ቅዱስ 10ው መጽሐፍ መጻሕፍት የሚሉት ላይ ተለያየን። እነሱ የሚረዱበት በሰጠኝ እና በመሰለኝና በደሳለኝ ነው። ማርቲን ሉተርን እንኳን በእርግጫ ብለውታል። ይኸው ዛሬም ድረስ እየተፈጠፈጡ እኮ ነው። መዳን በእምነት ብቻ ነው፣ መዳን ቅጽበታዊ ነው አሉ። አረ የሚባል ነገር የለም አላቸው። መጣና አንዱ ፓስተር ይመጣና የሚባል ነገር የለም፣ እምነት የምትፈጽመው ነገር ነው፣ የቀረ ነገር አለ። ደህንነት ግን ለመፈጸም በኃጢአት በነገራችን ላይ እኔ የፕሮቴስታንት እኮ እንደው የፕሮቴስታንት እኮ እኔ እኮ በጣም ነው የማይገቡኝ እኮ ድህነት በኃጢአት አይታጣም ብለው ካመኑ እኔ እውነት ለመናገር ማለት ደህንነት በኃጢአት ባይታጣ ኑሮ የመጀመሪያው ጴንጤ እኔ መሆን ይመስለኛል። እንዴ አግኝቼ ነው እኔ እንደፈለግኩኝ በቃ በኃጢአት ኑሬ ደህንነት የማይጠፋ ከሆነ ምን አታገለኝ እዚህ ቄስ፣ ጾም፣ ጸሎት፣ ስግደት፣ ቅዳሴ፣ መጽሐፍ ቤት ምናምን ምን አታከተኝ? እኔ ደግሞ መልስ ለመስጠት የሚመጡ ሰዎች ራሱ ይገርሙኛል። ኃጢአት እኮ ማለት እኮ ከእግዚአብሔር መለየት ማለት እኮ ነው። ሌላ ትርጉም እኮ የለውም። ከእግዚአብሔር ጋር ተለይተህ ትድናለህ ብሎ ማስተማር ራሱ ምን ማለት ነው? እንደውም መጽሐፍ ቅዱስ ሽታውስ አለ። ኃጢአት የሰራ የተገለጡ የስጋ ስራዎችን ዘርዝሮ ጳውሎስ እንኳ እንደዚህ የሚያሩትን የእግዚአብሔር መንግስት አይወርሱም ይላል። አትዘሙትን ምን አመጣው ታዲያ? በኃጢአት ምክንያት ደህንነት ባይጠፋ ኑሮ አትዘሙት፣ አትስረቅ፣ አታመንዝር፣ ወንድምህን አትጥላ፣ ፍቅር የሌለው እግዚአብሔር አያውቅም። ይህ ሁሉ ምን አመጣው ታዲያ? እኔ እንደ ፕሮቴስታንት ያለ የላሸቀ ትምህርት የለም በህይወቴ ውስጥ። በተለይ ደግሞ መዳን በቃ አንድ ቅጽበታዊ ነው። ከዳንክ በኋላ ደህንነትህን አታጣውም። ከየት እንዳመጡት እነ ማን ነው ይህንን ግን ያስተማራቸው? እና ደግሞ ለዚህ ፓስተር ትክክለኛ ትምህርት ያስተማረ ይሄ በሰሞኑን ትናንትና የተለጠፈ አለ ሰሞኑን ዛሬም ላይ ገብተው በቃ መልስ ይሰጣሉ፣ ይተረተራሉ፣ ሽንጣቸውን ገትረው ከስረሻል፣ እያንዳንድሽ ደህንነትሽን አታጭውም እየተባልሽ የገባሽ ጴንጤ አለቀልሽ። በቃ ይኸው እንደዚያ የሚባል ትምህርት የለም። ደህንነትህንማ የተቀበልከውን መዳን በስርዓት መፈጸም አለብህ፣ በቅድስና መፈጸም አለብህ። ክርስቶስን እየመሰል ካላደግ ታጣዋለህ። ስለዚህ የመሰላችሁ ከእኛ ቤት ስትወጡ አንዴ ከዳን ከዚያ በኋላ ችግር የለም፣ it's okay ተብለህ የገባህ ሁሉ ተበላህ፣ ተመለስ ወደ ቤት። ከእዩ ጩፋ እንትን ይሄ እርግጫ ብትድኑ ነው የሚሻላቸው። እውነት ለመናገር shock እያደረጉ ነው። በቃ ተበልተዋል። በቃ ስለዚህ መጀመሪያ እምነት ብቻ ዜሮ ትምህርት እንደሆነ፣ የፈጠራ የልብ ወለድ ትምህርት፣ የነ እህተ ማርያምና የነ ደምሳሽ ትምህርት እንደሆነ መረዳት ነው። ይሄንን መጀመሪያ መጽሐፍ ቅዱሱ ላይ የተለያየ ነው። እዚያ ላይ ነው ማውራት ያለብን። ከዛ በኋላ ስለ ታምራት፣ ስለ የትኛው ታምር ነው ከጴንጤ ጋር የማወራው? ሲጀመር ቅዱሳን ሕይወታቸው አስተማሪ መሆኑን ጴንጤ ያምናሉ? Of course እንደ ሉተር ያለ ጤነኛ ጴንጤ ደግሞ ያው የቅዱሳን አማላጅነትን ይቀበላል። ደግሞ the life of እንትን እንደ አላቸው። በነገራችን ላይ ገድላት እኔ ባለፈው አቅርቤ የመለሰው ወጉ መጽሐፍ ላይ እያሳየው ነበር። Miracle ተአምራትን በተመለከተ መጽሐፍ አላቸው። ይቀልዳል እንዴ? ስለዚህ ለማውራት እንደዚህ ባለ ነገር በመጀመሪያ መሰረታዊ ነገር ላይ ነው ማውራት ያለብን። አሁን እየሆነ ያለው ነገር እኔ ይመስለኛል አንደኛ ክፍል ካሉ ሰዎች ጋር አንደኛ ክፍል ሳንገባ ዩኒቨርሲቲ ውስጥ ገብተን እንከራከር። ደግሞ ሲከራከሩ በመሰለኝ እና በደሳለኝ ነው። ፎርሙላ እንኳ ይዘው አይደለም፣ አጥንተው አይደለም እንኳ የሚከራከሩት። ባልተማሩት ነገር፣ በማያውቁት ነገር እንዴት እንድከም? እኔ እውነት ለመናገር እንኳን ከጴንጤ ጋራ ማለት ከአንድ ምዕመን፣ ኦርቶዶክሳዊ የሆነ ምዕመን ጋራ ራሱ ስለ ቤተክርስቲያን ትምህርት ከሌለው ሰው ጋራ እኔ ክርክር ውስጥ መግባት ትክክል ነው ብዬ አላምንም። አንድ ምዕመን ምንም ስለ ቤተክርስቲያን ትምህርት ከሌለው፣ በሰንበት ትምህርት ቤትም በአብነት ትምህርት ቤትም ካላለፈ ሰው ጋራ debate እኔ አልገባም። አርፎ ቁጭ ብሎ ይማር። እንዴ የምን debate ነው ደግሞ? Debate እኮ የሚያስፈልገው equal የሆነ ነገር መኖር አለበት እኮ፣ balance መደረግ እኮ አለበት። እንኳን ከጴንጤ ጋር ማለት ነው ከኦርቶዶክስም ጋር ራሱ አንድ በታምራት ጉዳይ ላይ አንድ ኦርቶዶክስ ያልገባው ካለ መጥቶ ይጠይቅ እንጂ ክርክር ውስጥ እንዲገባ ማን ፈቀደለት? ማን ነው እሱን ተከራካሪ ያደርገው? የት የተማረውና ያልገባውን በትህትና ዝቅ ብሎ ይሄ ነገር አልገባኝም እንዴት ነው አስረዱኝ ነው የሚባለው። አለበለዚያ ትዕቢት ነው የሚሆነው። ስለዚህ እኛ ምን ምክንያቱም ጴንጤ ደግሞ ላን የሞተ ነው። እኔ የማወራው ስለ ኦርቶዶክስ ስናወራ ኦርቶዶክስም እንኳ ሆኖ ይህንን የማለት የመከራከር አቅም የለውም። ከየት መጥቶ ተምሮ ይከራከር እንዴ? ሰው ጉባኤ ቃና እየነገረ መወድስ ከሚዘርፍ ሰው ጋር ክርክር አለ እንዴ? ስለዚህ ጉንጭ አልፋ ክርክር እንዳይሆን ከሚመጥን ሰው ጋር ማውራት ይሻላል። ኧረ ላም አለው፣ ኧረ በግ አለው አማኑኤልን። ይሄ እኮ በነገራችን ላይ ይኸው አማኑኤልን በሬ እንዴት ይለዋል ብሎ ገጠር እዚያ ቅኔ ቤት እያለን አማርኛ ቅኔ ምናምን ስንቀኝ ገበሬው ይናደድብን ነበር። ገበሬ እንዴት እንደዚህ ይለዋል ጌታን፣ ራፈር ብላ ምናምን ይላል። የገበሬ ማለት ነው፣ ስለማይረዱት ማለት ነው። አማኑኤል በግ ምናምን፣ ይኸው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብለህ እኮ ለገበሬ ብትሰጠው አንተ አማኑኤል ነው በግ በዱላ ነው የሚፈነክትህ። ስለዚህ ጴንጤ እንደዚያ ነው። Metaphoric እንኳ አይገባውም። እውነት ለመናገር ስሙ እኔ አንዳንዴ ቴዎሎጂ ውስጥ ራሱ ገብተው ምንድን ነው የሚማሩት? ሰአሊ ለነ ቅድስት። እና እንደው ጠቅለል ባለ ሁኔታ ወደፊት በታምራት ላይ በገድላት ላይ ጉዳይ ላይ ከጴንጤ ጋር ክርክር አያስፈልግም። አያውቁትም፣ ጭራሽ አያውቁትም። የማያውቁትን ነገር ላም ባልዋለበት ኩበት የምንለቅም ከሆነ እኔ ድካም ነው ትርፉ ብዬ ነው የማስበው። ቢቀበሉት ራሱ ይኸው እዚያ ጋር እኮ መምህር በረከት ከዚያ በኋላ የሚለውን ምን ብለህ ነው የምትረዳው? የለም ፍዬ እንትን አባትሽ ምን አህያ ናት ፈረስ ናት፣ አባትሽ ማነው ሲባል በቅሎ አጎቴ ነው ምናምን አይነት ሰውዬው እኮ ጭራሽ እኮ በቤተክርስቲያን ትምህርት ያለፈ አይደለም። አበበ ጉልላት ሞተ ብሎ ቀሲስ በትረን ሲያለቅስ የነበረን ሰውዬ ጋር በህይወት ያለን ሰውዬ እሪ እያለ ማለት ነው። አበበ ጉልላት አብሮኝ ያደገ አብሮኝ የኖረ ሰው አቤት ከተማው ላይ ሊቀድስ ዶ ምናምን እያለ እሪ የሚል ሰው፣ በህይወት ያለን ሰው ማለት ነው። የእኛን ጓደኛ ከዚህ ሰው ጋር ስለ ወንጌል እውነት ማውራት ደግሞ ተናገር እውነቱን ደግሞ መልከጥፉን በስም ይደግፉ አሉ። ተናገር ውሸቱን ጥሩ ሰው መወተሎታል። እውነት ለመናገር ምንም አይነት እኮ ስለ መጽሐፍ ቅዱስ እኮ ምንም እኮ እንትን የሌለው ሰው ነው።
ስለ ሃይማኖትማ ጭራሽ። እና ይሄ ትክክል ስላልሆነ ነገሮችን እንትን ይዘን ብናወራ ጥሩ ነው። በቃ of course ይሄ ማለት ግን እንደ መምህር በረከት ዛሬ እንዳደረጉት ውሸት ሲዋሽ ገብቶ ለዚያ ውሸት ውሸቱን ማጋለጥ ግን ተገቢ ነው፣ ተገቢ ነው ውሸቱን መግለጥ። እና ወደፊትም እንደዚህ ባሉት ነገሮች ላይ እነ ሚኪም ሌሎቻቸው ወንድሞቻችንን እንትን ከስሜታዊነት በዘለለ መንገድ እውቀት ላይ አሁን ተሙ ጎበዝ ነው፣ ያነባል፣ በጣም ጠንካር። Tone ህን ቀንሰው ተሙ፣ tone ህን ቀንሰው። በጣም ጥሩ የንባብ አቅም ያለህ፣ የመረዳት አቅም ያለህ፣ በጣም መረጃዎችን በቀላሉ ማምጣት የምትችል፣ በጣም ወደፊት አሁን ያለውን ታሙ ሳይሆን በዚህ ከቀጠልክ በጣም ወደፊት ትልቅ የእምነት ጠበቃ የሚወጣህ ሰው ነህ። በጣም። እና አንዳንድ የምነቅፍብህ ነገሮች አሉኝ። እነሱን ነገሮች እያስተካከላችሁ፣ ሚኪ በጣም ጎበዝ። አሁን ዛሬ የምታደርጋቸው ነገሮች ለነገ ትምህርት፣ ለምሳሌ በጣም እዚህ ቲክቶክ ላይ በጣም ብዙ ለውጥ ካየሁባቸው ሰዎች አንዱ ዲያቆን መዝሙረ ያሬድ ነው። መዝሙረ ያሬድ ትምህርት ሲሰጥ ቁጭ ብሎ note ይይዛል፣ ማስታወሻ ይይዛል። እና በእጅጉ በእጅጉ ከጊዜ ወደ ጊዜ ለውጡን እያየሁት የመጣ ልጅ ነው። እየተማረ ነው ማለት ነው። ያስተምራል፣ ይሞግታል፣ ይከራከራል። ትልልቆቹ ታላላቆቹ መጥተው ትምህርት ሲሰጡ ደግሞ ይማራል። በጣም የሚማር ልጅ መሆኑን እኔ በነገራችን ላይ በብዙ ነገር አግኝቼዋለሁ። በጣም የሚማር ልጅ ነው። ቲክቶክ ደግሞ በጣም ላወቀበት ሰው እንዴት ያህል ትምህርት ቤት መሰላችሁ! በጣም ትልቅ ትምህርት ቤት ነው። እኔ ራሴ እንዴት እንደተማርኩበት ልነግራችሁ አልችልም። አንዳንዴ ጉባኤ ቤት እንኳ ሆኜ እያጮለኩኝ በጣም እንደው ትልልቅ መምህራን ገብተው ሲያስተምሩ አያመልጠኝም፣ አዳምጣለሁ። እና በጣም ትልቅ ነገር ነው። በርቱልን። ፍቅር ይኑራችሁ፣ አንድነት ይኑራችሁ። ይሄ group ምናምን ምናምን አይኑር። አንድነት ነው፣ ፍቅር ነው ዋናው። የወንጌል መሰረት ፍቅር ነው፣ ህብረት ነው፣ መተጋገዝ ነው፣ መዋደድ ነው። አንዱን አንዱን የሚገፋው ከሆነ፣ አንዱ አንዱን ጠልፎ የሚጥለው ከሆነ ትክክል አይሆንም። እነዚህ ነገሮች መወገድ አለባቸው። ትዕቢት፣ ይሄ ኑፋቄ፣ ይሄ አፈንጋጭነት፣ እንደዚህ እንደዚህ ያሉትን ነገሮችን፣ ይሄ ጉርምስና ምናምን አስወግዱ። አይጠቅምም። ይገርማቸዋል። ይጥላል። መጥፎ ነው። ጠልፎ ነው የሚጥል እና አንዱ አንዱን አይጥለፈው። በቃ እኔ አድናቂ ነኝ። በነገራችን ላይ የነ ሚኪ፣ የነ ሰሙ፣ የሌሎችም፣ የነ ቶም በጣም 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 አድናቂ፣ እግዚአብሔር ምስክሬ ነው። ደግሞ አድናቆቴ ከልቤ ነው። ሌሎቹ እነ አክሊል፣ እነ ዘማርያም፣ እነ ታላቁ በጣም እኔ ትልቅ አክብሮት ነው ያለኝ። በነገራችን ላይ ለምን አስባችሁታል? የኔን እድሜ በቤተ ክርስቲያን ውስጥ ሲያገኙ እነዚህ ልጆች አንዳንዶች ምን ሊሆኑ እንደሚችሉ ማለት ነው። በጣም ጎበዝ ጠንካራ ነው የሚሆኑ። የነ ዲያቆን ብርሃኑን፣ የነ ዲያቆን ማነው ያረጋልን፣ የእነሱን እድሜ ስታገኙ ሚኪ እናንተ በጣም የሚገርሙ ትልልቅ መምህራን ነው የምትሆኑት። Seriously ከተማራችሁ። አለበለዚያ ዝም ብላችሁ እዚሁ ራሳችሁ እንደ መምህር አድርጋችሁ ኮፍሳችሁ የምትቀሩ ከሆነ ደንቁራችሁ ነው የምትቀሩት። እዚህ እርስ በርሳችሁ ego ኣችሁን ይዛችሁ እኔ ሁማይነሱ የምትሉ ከሆነ ከስራችኋል። እውነት ለመናገር መማማር አንዷ እነ መምህር በረከት ትልቅ መምህራኖች ናቸው። እነ መምህር መጋቤ ብሉይ ሲመጡ ቁጭ ብሎ መማር በጣም የሚገርሙ ልጆች አሉ። እውነት ለመናገር ይህ ታላቁ አሁን በጣም የሚገርም ልጅ ነው። በጣም የሚገርም፣ በሁሉም ነገር እኮ ነው የምታገኙት ታላቁን በሁሉም። እዚህ ጋር መጥቶ ባሕረ ሐሳብ ሲተነትን ታገኘዋለህ። እዚህ ጋር መጥቶ ደግሞ ሌላ ነገረ ክርስቶስን ደግሞ እኔ በጣም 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 እነዚህን ልጆች አለማድነቅ እንዴት ይቻላል ወገኖች? ታዲያ ጥፋት ስናይ እኛም ተው እንላለን። እኔ እውነትን ለመናገር ተግሳጼ ከፍቅር ብቻ ነው፣ መድኃኔዓለም በሚያውቀው። በጣም በጣም ስቆጣ ምንም ሰዎቹ እንዳይስቱ፣ እንዳይወጡ፣ መስመር እንዳይለቁ ከሚል እንጂ እኔ አክብሮቴ ሚዛን ላይ ቢወጣ ለእናንተ ያለኝ 90 percent ኡ እኔ አክብሮት ነው ያለኝ። 10 percent ቷ ደግሞ እንደ ልጅ ታጠፋላችሁ፣ ትቆነጠጣላችሁ። እሱን አስተካክሎ። ይሄንን የምለው ለምንድን ነው? አንዳንዴ መናፍቃኑም እየገቡ ቤታችንን እንደዚህ እንዳይጸዳዱበት ጥንቃቄ እንዲደረግ ለመምከር ያክል ነው። እና ተባረኩልኝ። በጣም እኛ ጋር እኮ መሽቶ midnight አልፎ 12 ሰዓት ከ38 ማለት በኢትዮጵያ ከሌሊቱ 6 ሰዓት ከ38 ሆኗል። እና እንደው አክብሮት ከገባው አይቀር እንደው አቋርጬ እኔ ብቻ አውርቼ ትቶ መሄድ በጣም ስለሚከብደኝ ነው የቆየው እንጂ ሚኪዬ እኛ ጋር መሽቷል። በጣም thank you ሚኪ ማክ፣ አንተ ቆንጆ ልጅ ሸበላ፣ በጣም የሽሮ አባት በጣም ነው የምወድህ ሚኪዬ።
ሽሮዬ ወንድም እንደመጣለት አልሰሙም እንዴ ቀሲስ?
አቤት አቤት።
ሽሮዬ ወንድም እንደመጣለት አልሰሙም
ኧረ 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 ምን ክትፎ መጣ?
እንዴ?
መቼም የአሁኑ ሽሮ አይሆንም እና አልሰማውም አልሰማውም።
ክትፎ መጣ። ክትፎ የኛ
እንኳን ደሳ የሁለት ልጆች አባት ሆነሃል ማለት ነው እ? እና ትንቢተ ሴት ነች። ትንቢተ ሚኪያስ በላት እና ትንቢት በላት ትንቢተ እ?
ወንድም ነው የመጣለት። ወንድም ነው የመጣለት።
ወንድማ በቃ ነብዩ ይሁን ምንም ችግር የለውም። አይ ሽሮ አትበለው። አሁን ያው ሽሮ no more ሽሮ በፍልሰታ ላይ ከተወለደ እንግዲህ እና እንደዚያ ነው። ሚኪዬ እንኳን ደስ አለ። አልሰማውም፣ እግዚአብሔር በሚያውቀው። Congratulation። በጣም ልጆች ናሁ ጸጋሁ ለእግዚአብሔር ልጆች እግዚአብሔር ስጦታዎች ናቸው፣ የሆድን ፍሬ እርሱ ነው ይላልና መታደል ነው። እንኳን እግዚአብሔር ረዳ። መምህር በረከትም ያው on አድርገዋል።
አዎ አይ እኔም ልሰናበት ብዬ ነው ቀሲስ። ደህና ሁኑ ሚኪ፣ ሁላችሁንም መልካም ነው።
ሰላም ሁኑልን። ቀሲስ ነግሬውም ይፍቱኝ ባርኩኝ።
እሺ።
ጤና ይስጥልኝ።
እሺ መምህር እግዚአብሔር ይስጥልን፣ እግዚአብሔር
መምህር በረከት እግዚአብሔር ይስጥልን። መምሬ
አሜን።
ያክብርልን። በሌሎች ርዕሰ ጉዳዮች እንመጣለን።
አሜን።
ነገረ ድነትን መሰረት ያደረጉ ጉዳዮች ላይ ደግሞ እምነት ብቻ የሚለው ርዕሰ ጉዳይ ላይ እሱም ላይ በደንብ በሰፊው ከመድኃኔዓለም ጋር እንመጣለን። በዛ ብሎን ወይኔ ወንድሜ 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 መቼም ተቀይመኸኝ እንዳልወጣ ተስፋ አደርጋለሁ። በዛ ብሎን እድል ሰጥህ ነበር። ቀሲስ ነግሬው ቡራኬ ትድረሰን ይፍቱን ይባርኩን አባታችን። ቀሲስ ይሰማዎታል?
እግዚአብሔር ይመስገን። ሚኪ እንደምን አደራችሁ? ሰላም አደራችሁ።
እግዚአብሔር ይመስገን።
ብፁዕ አምላክ ሰላም እግዚአብሔር ከእናንተ ጋር ነው።
ቀሲስ የሚሉን ነገር ካለ አሜን። አሜን። የሚሉን ነገር ካለ ለእርስዎ እድል ልስጦት፣ ልወጣ ስለሆነ በዛ ብሎ ግባና ና ግባ ቶምዬ ሳበው በዛ ብሎ ወንድሜ።
እሺ ያው ቀሲስ ያሉትን የሚደግፈው ሀሳብ ነው። እኔም ከእሳቸው በጣም የሀሳባቸው ተጋሪ ነኝ። በጣም ብዙ ነገሮችን ያልነገሯቸው እና እኔም ከዚህ ከቲክቶክ ዓለም አንዱ ከተቀላቀልኩ ሰዎች እኔም ነኝ። ለምን ምንን አይቼ ነው? ያው ጥሩ ጥሩ ልጆችን በማየት እና የሚድኑ ነፍሳትን በማየት ነው የተቀላቀልኩት። ግን አሁን ቅድም እሳቸውን ከተናገሩት አንጻር የእኛ የትምህርት መሰረታችንን በደንብ አስቀምጠውታል። ደግሞ የቅዱሳንን ገድል የሚወደኝ ቢኖር ያው መስቀሌን ተሸክሞ ይከተለኝ የሚሉትን ደግሞ ቅዱሳን ተከትለው ደግሞ የእሱን ፍጻሜ ያሳዩ በእሱ አርአያና ምሳሌ ትርጉም ያለው ሕይወት ሰርተው የሄዱት እነሱ የእኛ ደግሞ ምክትል ናቸው። እኛ እነሱ እንከተላቸዋለን። የገድላቸውን፣ የሰማዕትነታቸውን፣ የቅዱስነታቸውን እና እያንዳንዷን ነገር ምስክርነት እንወስድላቸዋለን። በዛ ላይ ደግሞ ብዙ ነቢያት፣ ብዙ ጻድቃን፣ ብዙ ሰማዕታት ተጋድሏቸው ለእኛ መስዋዕትነት ነው ማለት ነው። እነሱን መምሰል ነው። ያው ሐዋርያው ቅዱስ ጳውሎስን በእምነት ምሰሏቸው ስለሚል በእምነት መስለን ነው ከእነሱ ጋር የምንኖረውና ሚኪ አንተ ባለፈውም ብዙ ነገር አብሬ አንተ ቤት ገብቼ የሆነ ነገር እንትን ብለን አውርደው በሚል ሁሉ ተነጋግረን ነበር። ያንን ትምህርት ትሰማለህ፣ የሰውን ነገር ትሰማለህ፣ ታስተውላለህ። ሀቀኛና አሁን ደግሞ በተለይ በትክክለኛው መንገድ እያስተማርክና ልጆቹን እንዲሚያሩ እያደረግክ ነው። አሁን እኔ ግን እንዲሁ አሁን እሳቸው ቀሲስ ካሉት አንጻር ይሄ debate የሚባለው ማለት ነው እውነቱን አይገኝም። እውነቱን ትምህርት እዚያች ጋር ማግኘት አይቻልም። ያም የራሱን አሳምሮ አጣፍጦ ስለሚናገር ትክክለኛው ሀሳብ አይገኝም። እንደ እሷን እስኪ ልብ ብለያት እንጂ debate የሚባለው ያም የራሱን አቅጣጫ በደንብ አሳምሮ የምናገራል። መጽሐፍ ቅዱስ ባይለውም ራሱ ያሳውን ተናግሯል። ሰው ደግሞ የተናገረውን የአፉን ነው ይዞ የሚሄደው። እዚህ ታች ያለው ሰው ይሄ ሁሉ ሰው የአፉን ነገር ነው ይዞ የሚሄደው እና እሷ ላይ እንዲሁ ትንሽ በክርክር ቢሆን ግን እየተደማመጠ ይሄን ማስረጃ አውጣ፣ ይሄን እዚህ ጋር አንጣልኝ፣ ይሄን አንጣልኝ፣ ይህችን እዚህ ጋር ትላለች እያለ ቢሆን ግን ሰው ብዙ ሽንፈቱም ውርደቱም ቅሌቱም እዚያው ይታወቃል ማለት ነው። ስለዚህ እንደዚያ ቢሆን ተሻለ ነው። ያው ወጣ ልትወጣ ነው መሰለኝ። እግዚአብሔር ካንተ ጋር ይሁን። በረከት እግዚአብሔር ካንተ ጋር ይሁን። የቅዱሳን አማላጅነት የጻድቃን የሰማዕታት በረከታቸው በልጆች ላይ ይደር። ልጅ ደግሞ ወልጃለሁ አልክ፣ እንኳን ደስ አለህ። እንኳን ለሁለት ልጆች አባት ሆንክ። እግዚአብሔር ካንተ ጋር ይሁን። ወዳችኋለሁ ሁላችሁ።
አሜን። ቀሲዬ እግዚአብሔር ያክብርልን። የእኔ ትሁት አባት ኖት። እውነት ለመናገር እግዚአብሔር አምላክ ክብረትን ያድልልን። ያው እንግዲህ ውይይታችን ይሄን ይመስል ነበር። ያጠፋነው የተሳሳተኑ ነገሮች ካሉ ደግሞ ለመታረም ዝግጁ ነን። የሚያበረታቱ መልካም የሆኑ ጅማሬዎች እንዳሉ ብዙ መምህራኖቻችን ነግራችሁናል፣ ወንድሞቻችንም ነግራችሁናል። እግዚአብሔር አምላክ ክብረትን ያድልልን። ብፁዕ አምላክ ወንድም አለም ለአንተ እድል ልስጥህና ፕሮግራም ይጨርሳለሁ ማለት ነው። ብፁዕ
ሚኪ።
ወይ ብፁዕ።
እንዴት አደርክ?
እግዚአብሔር ይመስገን አለሁልህ።
የሚገርመው ዘግይቼ ነው የገባሁት እና ሰምቻለሁ። በጣም ደስ ብሎኛል። በነገራችን ላይ መምህር በረከትንም በደንብ ነው የሰማኋቸው፣ ቀሲስንም እንደዛው። ግን እስቲ ሌላ ጊዜ ስንገናኝ መምህር በረከትን በተለይ መጠየቅ የምፈልገው ጥያቄ አለ። ማለት ጥያቄ ሲጠየቅ የሚመልስ ሰው ያስፈልጋል። የምጠይቀው ጥያቄ ደግሞ ኦርቶዶክሳዊ ሆኜ ሳይሆን ልክ እንደ ፕሮቴስታንት ሆኜ ነው የምጠይቀው። አንዳንድ ጊዜ መጥራት ያለባቸውም ነገሮች ካሉ በግልጽ ሊጠሩም ስለሚገባ ማለት ነው። አንድ ነገር ግን አንርሳ። ኦርቶዶክሳውያን የነበሩ እህትና ወንድሞቻችን አሁንም እህትና ወንድሞቻችን ናቸው። ኦርቶዶክስ እያሉ የእግዚአብሔር ልጅነትን ያገኙ እህት ወንድሞቻችን ናቸው። ይሄ የእግዚአብሔር ልጅነት ደግሞ ዘላለማዊ እንደሆነ ደግሞ እናምናለን። ዘላለማዊነቱ ደግሞ ልጅነታችንም አባትነቱም ስለሆነ ማለት ነው። ስለዚህ የእናቱንና የአባቱን ለመውረስ ከቤት ወጥቶ የትም ለምን እንደሚከርም፣ አባትና እናቱ ሲሞቱ መጥቼ ወርሳለሁ ብሎ፣ ልጅ ስለሆንኩ ተጠርቼም ወርሳለሁ ብሎ ወጥቶ እንደፈለገ እንደሚኖር ጎረምሳ ልክ እንደዛ ነው ማያቸው ፕሮቴስታንቶችን። ስሞት ውርስን አላጣውም፣ ወራሽነቴን አላጣውም። የትም ብሆን የትም ብኖር ወራሽነቴን አላጣውም። ወራሽነቴን ለማግኘት የግድ በቤተ ክርስቲያን መኖር የለብኝም። ወጥቼም የፈለግኩበት ኖሬ ስሞት ግን ወራሽነቴን አገኛለሁ። ምክንያቱም ልጅ ነኝ ብለው ስለሚያምኑ። ተረድተኸኛል ሚኪ? ልጅ ነኝ ብለው ስለሚያምኑ። አሁን አትድንም ወይ አትድንም እኮ ወጥተህ ስትላቸው ድኛለሁ ይሉሃል። ድኛለሁ ይሉሃል። ምን እያሉ ነው? የእግዚአብሔር ልጅነትን አግኝቻለሁ። ግን የእነሱ ወጣ የሚለው ምንድነው? ከወጡ በኋላ ያን የእግዚአብሔር ልጅነት ያገኙበትን ሽረውት በሌላ ጥምቀት ልጅነትን አገኘው ብለው ያምናሉ። በእርግጥ እሱ ሌላ ስህተት ነው። ከወጡ በኋላ የመጣባቸው ስህተት ነው። ግን እነዚህ ሰዎች ከእግዚአብሔር ልጅነት ወጥተዋል የሚል ትምህርት የላትም እናት ቤተክርስቲያን። በዚህ ልበ ሙሉ ነኝ፣ ልበ ሙሉ ነኝ። ስለዚህ የትም ተሽከርክሬ መጥቼ እወርሳለሁ ማለትም ልጅ ስለሆንኩ። በጣም ሰነፍ ልጅ፣ በጣም እርግጠኛ ሆኜ የምነግርህ ሳሚ ሚኪ፣ ሰነፍ ልጅ ከውርስ መነቀል እንዳለ አያውቅም። ሰነፍ ልጅ፣ ደካማ ልጅ፣ በእውቀት ያልበረታ ልጅ፣ እውነት የሌለው ልጅ ውርሱን አገኛለሁ ብሎ ያነጣጥራል እንጂ ከውርስ መነቀል እንዳለ ግን አያውቅም። አባቱንም አስቀይሞ የሚወርስ ይመስለዋል። እናቱንም ወይ ደግሞ ከሶም ደብድቦ ምንም አድርጎ ማስቀይሞም ለእናቱም ለአባቱም ሳይታመን ልክ ሲሞቱ የሚወርስ ይመስለዋል። ከውርስ መነቀል እንዳለ አያውቅም። ይሄ የትኛው ልጅ ነው? ሰነፉ የሚባለው ልጅ ማለት ነው። ስለዚህ አንድ ፕሮቴስታንት ከፕሮቴስታንት ከቤተ ክርስቲያን ሲወጣ የእግዚአብሔር ልጅነቱን ነው ያጣው ወይስ ርስት መንግስተ ሰማያትን ነው የሚያጣው የሚለውን መምህራንን መጠየቅ ስለምፈልግ ማለት ነው። ለነዛም ሊጠራላቸው ስለሚገባ፣ አትድኑም ሲባሉ ልጅ አይደላችሁም እየተባሉም አርገው ስለሚከራከሩን ጭምር ማለት ነው። ወይ ልጅነቱን አላገኛችሁትም እየተባሉ የሚገፉም ስለሚመስላቸው። ስለዚህ አትድኑም ስንላቸው ሲባሉ ፕሮቴስታንቶች የእግዚአብሔር ልጅነትን አታገኙም ነው የተባሉት ወይስ ርስት መንግስተ ሰማያትን አትወርሱም ነው የተባሉት? ለምን ልጄ ተመለስ፣ ልጄ ተመለስ እያለችም ነው ቤተክርስቲያን የምትጠራቸው። እኛም ስንጠራቸው ወንድሞቼ እህቶቼ ተመለሱ ነው የምንለው። ቤተክርስቲያንም ጥሪዋ ሲመጡ ራሱ ልጄ መጣ ነው የሚሉት የምትለው፣ የጠፋው ልጄ መጣ ነው የምትለው። ስለዚህ የጠፋው ልጄ መጣ ከሆነ ፕሮቴስታንት ስለሆኑ ልጅነታቸው አልጠፋም ማለት ነው። የሚጠፋባቸው ነገር ግን አለ። ርስት መንግስተ ሰማያትን ያጣሉ። ለምን? እስከ መጨረሻው ሲጸኑ ስለሆነ መንግስተ ሰማያትን የሚወርሱት ማለትም የሚድኑት ማለት ነውና ስሚክዬ ቀጣዩ ግን መምህራንን እንትን ማን ነው ሲመጡ በዚህ ጉዳይ ላይ መጠየቅ እፈልጋለሁ። ግልጥ ያለ ምላሽም እንዲሰጥ ስለምፈልግ ማለት ነው ሚኪዬ።
በጣም እናመሰግናለን ብፁዬ። ያው ርዕሳችን ከምልጃ ጋር የተያያዘ ስለነበረ እና የቤተክርስቲያናችን መጽሐፍ ላይ እነ ኤርሚያስ የሚያራምዱት የነበረው ትክክል አይደለም የሚል ነገር ስለነበረ መምህር በረከት ከራሱ ጋር ውይይት እንዲያደርጉ ነበር የተደረገው። በጣም መልካም የሆነ ትህትናና ጨዋነት የተሞላበት በጣም ስርዓት የያዘ ለብዙዎቻችን አርአያ የሚሆን ውይይት ነው የተደረገው። እውነት ለመናገር በጣም መከባበር ከምንም በላይ ከሀሳቡ የሚቀድመው መከባበር ነው። ትህትናና ፍቅር ነው የሚያስፈልገው። ያንን ትህትና ፍቅር በደንብ በደንብ በሚገባ ሁኔታ አይተናል። ይሄ ነገር መቀጠል ይገባዋል የሚል እምነት አለኝ። የምናነሳቸው ርዕሶች ግን አስቀድመን እንነጋገራለን ከሚወያዩ አካላቶች ጋር ያንን ነው የምናደርገው ማለት ነው። ጥያቄዎች ደግሞ እንደዚህ የጥያቄ መርሃ ግብር ደግሞ እናዘጋጅና ብዬ እንዳልከው ጥያቄዎቻችን ደግሞ እናቀርባለን እና በጣም clarity የሚፈልጉ ነገሮች ካሉ እንደዚህ ጥያቄና መልስ ፕሮግራሞች ደግሞ ይዘጋጃል። የትኛውም ሰው እየገባ ጠይቆ የሚወጣበት ለሁሉ ግን እግዚአብሔር አምላክ እሱ ጸጋውን ያድለን፣ ትዕግስቱን ያድለን፣ ጊዜውን እሱ እግዚአብሔር አምላክ ይስጠን። በእውነት ሁላችሁንም በጣም ነው የማመሰግነው። እግዚአብሔር አምላክ ያክብርልኝ፣ ክብረትን ያድልልኝ። እንደተባለው በንግግሬ ደግሞ ያስከፋችሁ መጥፎ ቃል የተናገርኩት ነገር ካለ በሕያው እግዚአብሔር ስም ይቅርታ ጠይቃለሁ። ነገር ግን መልካም በጎ የሆኑ ነገሮችን እንደያዝን ግን አምናለሁኝ። ትህትና ባለቤት የሆነች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትህትና ለልጆቿ አስተምህራ መምህር በረከት እንዳያችኋቸው በትህትናና በጣም በሳል በሆነ መልኩ ግሩም የሆነ ውይይት አድርገዋል። የኦርቶዶክሳዊው ማንነት መለኪያችን ትህትና ነው፣ ፍቅር ነው። ከሁሉ በላይ ፍቅር ይበልጣል ነው የሚለው መጽሐፉ። ስለዚህ ፍቅርንም አሳይተውናል፣ ትህትናንም አሳይተውናል። ለዚህ ደግሞ እግዚአብሔር አምላክ ጸጋውን ያብዛላቸው ማለት እወዳለሁኝ። ማንም ተሸናፊ ማንም አሸናፊ የለም። ያሸነፈው ወንጌል ነው፣ የእግዚአብሔር ቃል እንደሆነ ሁላችን ልንይዘው ይገባል ብዬ አምናለሁ። ለነበረ መልካም ጊዜና ቆይታ ግን ሁላችሁንም አመሰግናለሁ። ሰላም ሁኑልኝ። እግዚአብሔር ይስጥልኝ። ሰላም ሁኑ። ቶሚ ለአንተ እንኳን እድል አልሰጠሁትም። በዛ ብሎን ተቀይሞኝ እንደማይሆን ተስፋ አደርጋለሁ። ወንድም በዛ ብሎን እድል ስላልሰጠሁት ማለት ነው። በቃ ሰላም ሁኑ። ቶም ብፁዬ ቻው። እንደዋወል፣ ደውል።
ደውል። ወጥቻለሁ ወደ ላይ።
በቃ እሺ፣
ወደ ከተማ።
እሺ፣ እንደዋወል።